ሰላም ምንቴ።
ደህና ናቸው ወይ? እንዴት ነው ሳምንቱ? እንዴት ነው?
አለ አሪፍ ነበር።
አሪፍ ነበር። ምን አናደዳችሁ? ምን አስደሰታችሁ? መቼስ ሳምንቱ ሙሉ የሚያናድድ ነገር አይጠፋም አይደል?
ጠፋም።
ባለፈው ሳምንት ስለ ንዴት ስናወራ ንዴት ምንድን ነው ከሚለው ጀምረን ነው እየተነጋገርን የነበረው እና ከትርጉሙ ጀምሮ ብዙ የሚያሻሙ የሚያከራክሩ ነገሮች አሉት። ንዴት በባህሪው ንዴት ምንድን ነው የሚለውን በደንብ ለማፍታታትና አድማጮቻችን እንዲረዱ ለማድረግ ስንጥር ነበር። ለመናደዳችን ኃላፊነቱን የሚወስደው ማን ነው? ያናደደኝ ነገር እኔን የማናደድ አቅምን ከየት አመጣው? እነዚህ ነገሮችም ስንመለከት ነበርና በተለይ ለመናደዳችን ኃላፊነቱን የሚወስደው ማን ነው በሚለው ጉዳይ ላይ አድማጮችን በስልክ መስመር እየገቡ እንዴ ባለቤት አናዶኝ ሆን ብሎ የሚያናድድ ነገር እየሰራ እንዴት እኔ ኃላፊነቱን ልወስድ እችላለሁ? እኔን የሚያናድድ ነገር እያናደደኝ እያደረገ እሱ እንዴት ነው እኔን ኃላፊነቱን መወስደው? ራሳችንን ኃላፊነቱን መውሰድ ያለብን በሚለው ነገር ላይ ትንሽ ብዥታ ነበረና እሱንም እያጠራን እየተነጋገርን እንቆያለን። ያው እስከ 9 ሰዓት እንግዲህ ከንዴት አንወጣም፣ ግን እኛ አንናደድም። አልናደድም የሚል ዘፈን አለ።
አዎ፣ ማለት አልናደድም ያው Last week ካወራናቸው ነገሮች ጋር ነው።
ይቻላል።
ብዙዎቹ በማህበራዊ ትርጉማቸው በማህበረሰብ ውስጥ ያለውን ትርጉም ካየኸው ንዴት የሚፈጥረውን ነገር ወይም ንዴት የሚፈጥርብኝ ነገር ተወዋለው ሳይሆን ብዙ ሰው ትርጉሙ ምንድን ነው? አፍነዋለው ነው፣ አዳፍነዋለው በሚል ነው እየተተረጎመ ያለው። እና ባለፈው ሳምንት የምታስታውስ ከሆነ ብዙ መስራት ያለብን ስሜቱ ላይ ሳይሆን ስሜቱን የፈጠረው ሀሳብ ሊሆን ይችላል፣ ስሜቱን የፈጠረው ድርጊት ሊሆን ይችላል፣ ስሜቱን የፈጠረው መስተጋብር ሊሆን ይችላል። እና እነዚህ ነገሮች ላይ ነው መጀመሪያ መስራት ያለብን። ከዛ በኋላ ይሄ አልናደድም ወይም ደግሞ የሚያናድዱ ነገሮች በጣም ትንሽ ናቸው፣ ወይም ስናደድ ደግሞ በጣም ከቁጥጥር ውጭ የመሆን ነገሬ ያን ያህል ነው የሚባለው ደረጃ መድረስ የሚቻለው እነዚህ ነገሮች ላይ ስንሰራ ነው እንጂ ስሜቱ ላይ አልናደድም የሚል ሰው እኔ ምንም አያናድደኝም ከዛሬ ጀምሮ ወይም ተነስቶ ከዛሬ ጀምሮ በቃ አልናደድም እኔ ማለት አይችልም፣ ሳይሰራ እነዚህ ነገሮች ላይ ማለት ነው። ሳይሰራ እንደዛ የሚል ከሆነ ባለፈው ስናወራ ነበረ፣ እነዛን ስሜቶች ያዳፍናቸዋል። ይቻላል፣ by the way ስሜቱን ማዳፈን ትችላለህ። እየተናደድክ ትርጉሙን እየሰጠኸው የንዴት ስሜቱ ግን ማዳፈን ትችላለህ። ማለት እንደማትናደድ ማሳየት ለሰዎች ማለት ትችላለህ። እስከ ምን ጊዜ ትቆያለህ ነው። በዚህ አይነት ሁኔታ ምን ያህል ጊዜ ትቆያለህ ነው። ከዚህ በፊት የምታስታውስ ከሆነ ምንለው ነገር አለ ሚልኪ፣ የዚህ አንዳንድ ሰዎች ውጭ ያሉ እቃዎችን ይሰብራሉ ሲናደዱ እና አንዳንዱ ደግሞ ያው እነዛን ካልሰበረ ወይም እነዛ መስበሩ ሰው እንዳያይበት ከፈለገ፣ አንደኛውም ንዴት by the way social perception አለ ወይም ማህበረሰቡ ምን ይለኛል የሚል ነገር አለ። ስለ ሰው እኔ ስናደድ ሰው ካየኝ ለእኔ ጥሩ ስሜት አይኖረውም፣ ለእኔ ጥሩ ቦታ አይሰጠኝም፣ ስለዚህ ሰው ፊት መናደድ የለብህም የሚል ነገር አለ። ሰው ፊት ንዴትን ማሳየት የለብህም የሚል ነገር አለ። ስለዚህ ሰዎች ያዳፍናሉ ንዴታቸው ማለት። ሲያዳፍኑ እንግዲህ አንደኛ ውስጥ ያለው ስሜታቸው አሁንም ጤናማ አይሆንም። ምክንያቱም እንደውም አንዳንድ ጊዜ አደገኛ የሚሆነው ንዴት አይነት ምንድነው? የተዳፈነው።
አንዳንዶች ሲናደዱ የውጭ እቃ ይሰብራሉ፣ አንዳንዶች የውስጣቸውን እቃ ይሰብራሉ።
የማይገለጸው። የውጭ ዕቃ ካልተሰበረ ሊሰበር
አይ ሲናደዱ የብርጭቆ የሚሰብሩ፣ ቴሌቪዥን የሚሰብሩ ምናምን እና ሲቀላቸው ራሱ ይታወቃቸዋል። በቃ ንዴት የሚወጣልኝ በዚህ ነው፣ መስታወቱ እየሰበሩ፣ የሆነ ደብዳቤ፣ የሆነ ጠረጴዛ ነገር እየደበደቡ በቃ ንዴታቸውን በዛ የሚወጡ ሰዎች አሉ። በእርግጥ ያንን ማድረጋቸው ንዴታቸውን ሊያበርደው ይችላል፣ አንድ ነገር ነው። ሁለተኛ ያንን ባያደርጉስ ወደ ውስጥ የሚመጣ ነገር አለው፣ ተጽዕኖ አለው።
አሁን ንዴት የሚያመጡብን ሀሳቦች ላይ ወይም ድርጊቶች ላይ ሳንሰራ የሆነ የሚያናድድ ነገር መጣ። እንግዲህ አሁን ዛሬ ሬዲዮን show ውን ሰማን፣ መጽሐፍ አነበብን፣ ግን ይህ ስሜት መጣ። ይህ ስሜት ሲመጣ ሁለት እድል ነው ያለው፣ ወይም ሶስት ሊሆን ይችላል። ባለፈው ሚልኪ ሶስተኛውን ሲያነሳ ነበረ። አንደኛው ንዴቱ እንደወረደ መግለጽ ነው። ውስጥ የተሰማን ስሜት እንደወረደ እንደ ራሱ በስሜቱ በውስጥ ባለው ስሜት መጠን ውጪው ዓለም ላይ ማንጸባረቅ ማለት ነው። ለምሳሌ በጣም የተናደደ ሰው እጁ ላይ ያለው ሞባይል ሊወረውረው ይችላል። በጣም ያንን ሞባይል በብዙ ዋጋ ሊሆን ይችላል የገዛው። ዋጋው ብቻ ሳይሆን ደግሞ ውስጡ ያስቀመጣቸው data ዎች በጣም ጠቃሚ ሊሆኑ ይችላሉ። ወይም ደግሞ ወርውሮ ሌላ ሰውም ሊጎዳ ይችላል፣ ወይም ሌላ ንብረት ሊጎዳ ይችላል። እና አሁን ምን ያህል ይገልጽልሃል ነው። ይሄ የምገልጽበት ነው እንግዲህ ንዴቱ ሲመጣ የምታስተናግድበት መንገድ ነው። ይሄ በራሱ ግን ንዴቱን የፈጠረብህን ነገር ንዴቱን ለፈጠረብህ ነገር መፍትሄ አይሰጥልህም።
ግን ያቀዘቅዝልኛል ቢያንስ ውስጥ የተፈጠረውን ነገር ማለት ትንሽ በረድ እንድል እንድረጋጋ ያደርጋል።
አዎ ልክ እኮ ነው።
ያደርጋል።
አዎ አሁን እኮ ምን አለ መሰለህ፣ ንዴትህን ስትገልጸው ካልገለጽከው ቅድም ያልኩህ ነው የዚህኛው ቅድም ያልኩህ ተቃራኒውን ነው እየነገርከኝ ያለኸው። በጣም ማዳፈንም ይቻላል።
እንደወረደ መግለጽ ይቻላል። እንደወረደ ስትገልጸው በዛች ሰዓት የነበረችው ቅጽበታዊ ስሜትን ያወጣልሃል። ቅጽበታዊ ስሜት ነች። እሷን ስሜት ያወጣልሃል ከውስጥ ማለት ነው። ሲያወጣልህ ግን express የምታደርገው የምትገልጽበት መንገድ ግን አደገኛ ሊሆን ይችላል። መልሶ ንዴትን ሊፈጥርብህ ይችላል። ያ የምታወጣበት መንገድ ማለት ነው። ያ ስሜት ከወጣ በኋላ ወደ ራስ ትመለሳለህ። ስትመለስ ደግሞ ምን አደረኩኝ ብለህ ስታይ ትዳርን አጥተሃል፣ ወይ ልጅህን መተኸዋል፣ ወይ ባለቤትህን በቦክስ መተሃል፣ or በጣም ሌላ ንዴት የሚፈጥር ማለት ነው፣ ወይም ሌላ ሀዘን የሚፈጥር፣ ሌላ ጸጸት የሚፈጥር ነገር ፈጥረሃል ማለት ነው። ስለዚህ ተመልሰህ ልትናደድ ነው ማለት ነው። So cycle ነው የሚሰራው። ስለዚህ እንደዚህ የምንገልጻቸው ነገሮች ተፈጥሯዊ ናቸው። Reaction ነው፣ ምላሽ ነው። ሰው ሲመታው መልሶ ተናዶ መምታት ማለት ነው። ሲያበሳጭ ማድረግ ማለት ነው። ግን እነዚህ ነገሮች ጤናማ በሆነ መልኩ ካልተገለጹ አሁንም አደጋ አላቸው። አንደኛው የመጀመሪያው አደጋ ምንድነው? ሌላ ንዴትን፣ brand new የሆነ ንዴትን ማለት ነው ይፈጥሩልሃል። አዲስ ንዴትን። እንደውም ስለ ሞባይል ተናደህ አታውቅም፣ አዲስ ሞባይል ነው ሰበርከው በንዴት ምክንያት። ከዛ ደግሞ ስለመሰበሩ እንደገና ልትናደድ ነው ማለት ነው። ሁለተኛው ላይ ግን ልዩነቱ ከመጀመሪያው ምንድን ነው? ሁለተኛው ላይ ራስን ነው የምትወቅሰው፣ ራስን ነው የምትጎዳው። የሁለተኛው ንዴት ንዴትን ባልተገባ መልኩ ስትገልጽ፣ ከገለጽከው በኋላ ወደ ራስህ ስትመለስና ስታስበው የምትወቅሰው ራስህን ነው።
ምን ሆኜ ነው?
ራስህን መውቀስ ደግሞ በጣም ከባዱ ነገር ነው። ምክንያቱም አንተ መጀመሪያ ንዴቱን የፈጠረብህ ነገር አንተ ላትሆን ትችላለህ፣ ወይ የሆነ ነገር ሊሆን ይችላል፣ በእኛ control ውስጥ ያለ፣ በእኛ ቁጥጥር ውስጥ ያለ ወይም የሌለ ጉዳይ ሊሆን ይችላል።
የሀፍረት ስሜትን ሊያመጣ ይችላል። ምን ሆኜ ነው በሰው ፊት እንደዚህ የተናገርኩት?
የሀፍረት ስሜት
ምን ሆኜ ነው በሰው ፊት እንደዚህ ያወራሁት ያደረግኩት? ምን ሆኜ ነው? ከዚህ በኋላ ማህበረሰቡ ውስጥ እንዴት ይቀበለኛል? የሚሉ ነገሮች ሊመጡ ይችላሉ ከድርጊት በኋላ።
አዎ፣ ስለ ራስህ የምትሰጣቸው ግምቶች ይቀንሳሉ ማለት ነው። ራስህን በሆነ መልኩ ልታስቀምጠው ትችላለህ። በቃ እኔ ሰው ፊት እንደዚህ አድርጌያለሁኝ፣ ስለዚህ ሰዎች ደግሞ ከዚህ በኋላ አይቀበሉኝም። ሰዎች የምልህ ምናልባት relationship ሊሆን ይችላል። በተለይ ከባለቤቱ ወይም ከባለቤቷ ጋር ሆነ ወይም ጓደኞች ጋር ማለት ነው። እዛ ላይ የምትሰጠው ለራስህ ዋጋ በጣም ይቀንሳል ማለት ነው። በቀነሰ ቁጥር በፍርሃት ነው የምትኖረው። አሁን እንግዲህ ስለ ራስ የምትሰጠው ግምት ሲቀንስ ፍርሃት ይመጣል። ፍርሃቱ ምን ያደርግሃል? ፍርሃቱ ምን ያደርግሃል? በቃ ሁሌ ላለመናደድ ነው የምትሞክረው። እያንዳንዷ እንቅስቃሴ በማህበራዊ ግንኙነት ላይ መናደድ የለብኝም የሚል ነገር ታመጣለህ ከራስህ ጋር ማለት ነው። ግን ችግሩ ላይ አይደለም እየሰራ ያለው፣ ስሜቱ ላይ ብቻ ነው ለመስራት የሞከርከው። ችግሩ ምንድነው? ለምሳሌ ሰዎች ሲያረፍዱበት የሚናደድ ሰው ካለ ሲያረፍዱበት ይናደዳል ብቻ ሆኖ ልክ ሲመጡ ግን እየሳቀ ምንም ችግር የለም እያለ ሊቀበል ይችላል። ግን በጣም ተናዷል ማለት ነው ያ ሰው። ስለዚህ እየሰራ ያለው እሱ ውጤቱ ላይ ነው፣ ስሜት የመጨረሻው ስሜት ላይ ማለት ነው። ግን ሰዎች ሲያረፍዱብኝ አሁን ለምሳሌ መፍትሄዎች፣ የተሻሉ መፍትሄዎችን ልትፈጥር ትችላለህ ከራስህ ጋር ስትሰራ ማለት ነው። ሰዎች የሚያረፍዱብኝ ከሆነ ምንድን ነው መፍትሄው? ቀደም የ4 ሰዓቱን ቀጠሮ 3 ሰዓት ብሎ መንገር ነው፣ 3:30 ብሎ መንገር ነው፣ ወይስ እነሱ ባረፈዱበት ሰዓት ሌላ ስራዎችን ማድረግ ነው? እኔ አሁን እንግዲህ ልምምዴን ነው የምነግርህ፣ practice ኤን ነው የምነግርህ።
Okay፣ እሺ።
በጣም ይሄን example ያነሳሁልህ እኔም የምበሳጭበት ነገር ነው ይሄ።
Okay።
እኔም ሳረፍድ በራሴ እናደዳለሁ፣ ሲያረፍዱም እናደዳለሁ። ሲያረፍዱ ግን በጣም እናደዳለሁ።
ከምታረፍደው ይልቅ እሺ።
ስለ ምክንያታቸውን ስለማላውቅ ማለት ነው።
Okay።
ራስህ ስታረፍድ ግን እንደዚህ ተዘጋግቶብኝ መንገድ ምናምን ብዙ ነገር ትላለህ።
ምክንያቱም መፍጠር ይቻላል። እሱ ቀላል ነው።
ስለዚህ ለዛም ሰውዬ ምክንያት ትፈጥርለታለህ። አሁን ያልካትን ነገር ነው practice ያደረግኳት። So ምንድነው፣ ሰዎች ሲያረፍዱ ሌላ ስራ ጀምራለሁ። ሌላ ስራ ለመጀመር ግን ከቤት ስወጣ ባዶ እጄ መውጣት የለብኝም። አንድ ሰው ስቀጥር ለምሳሌ ለማውራት ነው የተቀጣጠርነው። እኔ ግን መጽሐፍ ሊይዝ እችላለሁ ወይም ሌላ የሚሰራ ስራ ሊይዝ እችላለሁ እጄ ላይ ማለት ነው። ያ ሰው እስከሚመጣ ድረስ እኔ ሌላ ስራ እሰራለሁ። አንዳንዴ ሊቀሩም ይችላሉ። ሚልክ ያጋጥመው ሊሆን ይችላል፣ አንተም ያጋጥም ይችላል።
Yeah.
ከቀሩ አንተ ስራህን ጨርሰህ ወደ ቤት ሄድክ ማለት ነው፣ ወደ ሌላ ቀጠሮ ሄድክ ማለት ነው። እና አንደኛው ምንድነው የምታድነው? ስሜትን ታድናለህ። ስሜት አይጎዳም። በተለይ በንዴት ምክንያት የሚመጣው ስሜት አይጎዳም። ሁለተኛ ከዛ ሰው ጋር ያለ relationship አይጎዳም። ማለት ሳትናደድ ነው የምትነግረው። አንተ በጣም የምታስበው ምንድነው? ሰዓት እኮ ነው። ብዙ ጊዜ አሁን ሰዎች ከሰውዬው ጋር ለመገናኘታቸው ሳይሆን በዛ የሚጠፋው ሰዓት ነው የሚያሳስባቸው። አይተህ ከሆነ ከሰውየው ጋር ነገም ትገናኛለህ ለስራም ለምንም ጉዳይ። ስለዚህ ሰዓትህን በአግባቡ ተጠቀምክ ማለት ነው። ወይም እንደ ረፍት ልታስበው ትችላለህ። ሲባዝን ሲሰራ የሚውል ሰው ካለ ቀጠሮ ከረፈደ ያ ቀጠሮ እንደ ረፍት ሊያስበው ይችላል። Maybe በኋላ ሚልኪም ስለ breathing ሲያወራልህ አንዱ ከራስ ጋር የምትሆንበት moment፣ በተለይ ደግሞ እዚህ አሁን መሀል ከተማ ላለ ሰው የሚሰማን ካለ ብቻ የምትሆንበት ቦታ አለ አዲስ አበባ ውስጥ አሁን በጣም ከባድ ነው።
Yeah. ከባድ ነው።
ብቻ ማለት physically ብቻህን እንደዚህ በአካል ብቻ የምትሆንበት ቦታ የለም እና በጣም ድሮ ጭር ያሉ ቦታዎች አሁን ብትሄድ በጣም ብዙ ሰው አለ እና ያንን
አዎ። አዎ። ቤት ገብተህ በርን ዘግተህ ካልተቀመጥክ በስተቀር።
ያው ስልክ አለ፣ distraction ኑ ብዙ ነው እና ብቻ ምንድነው የተሻለ reason ትፈጥራለህ። So በጣም ብዙ የሚያናድዱ ነገሮች አሉ። እነዚህም ዜሮ ማድረግ ይቻላል ብዬ personally አላምንም። ከ100 ወደ ዜሮ ማድረግ አይቻልም። ግን እነዚህ ምክንያቶች ላይ ትሰራለህ። እነዚህ ምክንያቶች ላይ ስትሰራ ደግሞ ያንን ስሜት ጭራሽ አታስታውሰውም። ምክንያቱም ሌላ ነገር ላይ አንተ ያለው እንደዚህ እያለ ትልልቆች ምክንያቶች ሊኖሩ ይችላሉ። ለምሳሌ አሁን ግንኙነት relationship ላይ በጣም ከባድ ነገር ሊሆን ይችላል። አሁን እኛ ከ reality ጋር ማውራት አለብን፣ ከእውነታው ጋር።
አዎ።
ባል አለ፣ ሚስት አለች። ሚስት ከዛሬ 2 ሳምንት ያወራነው ድረስ ደግሞ አለ፣ ሌላ ግንኙነት ፈጥራ ከዛ ቤት መጥታ እኔ እኮ አዲስ ግንኙነት ጀምሬያለሁ ብላ ብትነግረው ምንድን ነው የሚያደርገው? ይሄ ሰው ላይናደድ ነው ወይ? ይሄ ሰው react ላያደርግ ነው ወይ? አይ ምንም ችግር የለም በቃ ስለዚህ እንፍታው፣ እንዴት እንፍታው፣ እናውራበት ወይ ላይል ይችላል።
አይልም፣ አይልም፣ አይልም
የሚሉ ሰዎች ግን እንዳሉ ታውቃለህ።
አይ አሉ የሉም ለማለት ይከብደኛል። ግን አሉ ወይ?
ስለ ያን ጥጉ ስታወራ ይሄ አሁን ብዙዎቹ ስሜቶች ለእኛ ነው የተፈጠሩት። በጣም ጥግ አድርገህ ስታስበው ማለት ነው። ብዙዎቹ ስሜቶች እኛ ሀዘናችንን እንድናወጣባቸው፣ ደስታችንን እንድንገልጽባቸው የተፈጠሩ ናቸው። ብዙ ምክንያቱም እንዳልኩ ከስሜት የሚጀምር ነገር በጣም ትንሽ ነው አሉ። ባለፈው ሳምንት ስጠቅስልህ ነበር። ስታጠናም ስነልቦና ብዙ ነገርም ስታጠና በስሜት አይደለም ብዙዎቹ ነገሮች የሚጀምሩት፣ በሀሳብ ነው። ብዙዎቹ ነገሮች በሀሳብ ነው የሚጀምሩት። Maybe ከዚህ የዛሬ ዓመት አካባቢ ስናወራው የነበረው ነገር ነበረ። ሀሳብ በጣም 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 የመጀመሪያው መነሻ ነው ለሁሉም ነገር ማለት ነው። ስለዚህ ስሜቶች ላይ አይደለም መስራት ያለብን። አሁንም አይተህ ከሆነ እኮ ትምህርት ቤት ውስጥ ልጅ እያለን ሁላችንም አንድ የሚያስቅ ነገር ይፈጠራል። ከዛ በኋላ ሳቅን ማፈን ያቅትሃል። የምትታገለው ከሳቅ ጋር ነው። ሳቅን ለማቆም አፍን ትይዛለህ፣ ጎንበስ ትላለህ፣ ጠረጴዛ ስር ትገባለህ፣ ብዙ ነገር ታደርጋለህ። ያ መቼም መፍትሄ አይፈጥርልህም። ሳቅህን ማቆም የምትችለው መቼ ነው? ያን የተፈጠረውን ሀሳብ ድርጊቱን ምንም ማለት አይደለም ማለት ድርጊት ያ የተፈጠረው ድርጊት ለምሳሌ አስተማሪ ወደቀ እንበል ትምህርት ቤት፣ ወይም አንድ ልጅ ወደቀ እየገባ ትምህርት ቤት አዳልጦት ማለት ነው።
የማያስቅ ነገር በማሰብ።
በጣም ነው የሚያስቀው። አስተማሪ ደግሞ ሊቆጣ ይችላል፣ ያ አስተማሪ የዛን ቀን የገባው አስተማሪ። ስለዚህ ሁሉም ሰው ሳቁ ይመጣበታል፣ አፉን ያፍናል። ሁሉም ሰው የሚታገለው ከስሜቱ ጋር ነው። ሳቁን ለማፈን ማለት ጥርሱን ለመያዝ ምናምን ነው የሚታገለው። ግን ያ ልጅ መውደቁንና መጎዳቱን የተጎዳውን part ና ባየ ቁጥር ሳቅ ይጠፋል ወዲያው፣ ሀሳቡ ማለት ነው። ሀሳቡ ላይ ስትሰራና
እኔ ግን በዚህ ምሳሌ ላይ ቅሬታ አለኝ። ሰው ሲወድቅ ለምንድን ነው የምንስቀው? እንመለስበታለን። በደንብ የምናብራራው ነገር ነው የሚሆነው በሌላ ርዕስ ስንመለስ። ንዴታችን የአስተሳሰባችን ነጸብራቅ ነው ማለት እንችላለን። ንዴትና አስተሳሰብ እንዴት አድርገን ነው የምንለየው? ስለ አስተሳሰብ ስላወራህ ነው።
ሚልኪን ደግሞ
እሺ፣ እንትን ይመስለኛል ማለት ንዴት ሀሳቤ ውስጥ የተቀመጠ እይታ መገለጫ ነው። በራሱ አቅም የለውም። መውጫም መነሻም አቅም የሚኖረው አይመስለኝም፣ አይኖረውምም። Rather ምንድን ነው ንዴት ስለ ነገሮች የማስበው ነገር፣ የማየው ነገር፣ ያለኝ ዋጋ፣ ያለኝ አስተያየት፣ ያለኝ expectation ውጤት ነው። እሱ ደግሞ ሀሳባችን የተቃኘበት መስመር አካሄድ መገለጫ መውጫ ነው።
Okay።
ሀሳቤ ምን ላይ ያጠነጥናል? ብዙ አይነት ሀሳቦች ልናስብ እንችላለን። ሁላችንም ጋር ያሉት basic የምንላቸው ዋና ዋና የሀሳብ አይነቶች አስፈላጊ የምንለው ሀሳብ ይኖራል። በቃ ለመኖር የሚያስፈልጉኝ ነገሮች ለማድረግ ማመነጨው ሀሳብ አለ። ካልበላው አልኖርም። ስለዚህ ስለ መብላቴ ማሰብ አለብኝ። ምን ልብላ፣ የት ልብላ ሀሳብ ነው። እሱን ሀሳብ አስፈላጊ ሀሳብ ነው። በቃ ምን ልልበስ፣ በቃ የት ልጠለል አይነት ነገሮች necessary ይሆናሉ፣ አስፈላጊ ሀሳቦች ይሆናሉ። So እነዚህ ሀሳቦች በባህሪያቸው ቆይታቸው አጭር ነው። አሰብኩ፣ አደረግኩ፣ ከዛ በኋላ እየበላው ምን ልብላ አልልም። ከመብላቴ በፊት ጨረስኩት። በቃ እየበላሁን ቀጥሎ ስለማደርገው ነገር ላስብ ሊሆን ይችላል፣ ወይ ስለ ምግቡ quality አይነት መጠን ምናምን ስለምከፍለው ብር እዛ ጋር ሊሄድ ይችላል።
ስለምትከፍለው ብር።
እነዛ ነገሮች ይኖራሉ እንጂ ከዛ በኋላ ሀሳቡ አይመጣም። ይሄ አስፈላጊ ሀሳብ፣ እንደዚህ አይነት ሀሳቦች ሁላችንም እናስተናግዳለን። ሲቀጥል ደግሞ እነዚህ ሀሳቦች ምናልባት አለቅጥ መርዘም ሲጀምሩ አባካኝ ሀሳብ መሆን ይጀምራሉ። በየዕለቱ የሚያባክኑን ሀሳቦች አሉ።
ምን ማለት ነው አባካኝ ሀሳብ?
የሚያባክኑን ሀሳቦች በባህሪያቸው ምንድን ናቸው? አላግባብና አለቅጥ ያለፈ ጊዜና መጪ ጊዜ ላይ የሚቆዩ ሀሳቦች ናቸው። ወደኋላ ሲወስዱን ያለፈ ጊዜ ላይ በቁጭት፣ በጸጸት፣ ቂም ምናምን ይዘን የምንቆይባቸው ሀሳብ፣ የማንቀይረው ነገር ግን በሀሳብ ብቻ የምንቆይበት አለ አይደል? እሱ አባካኝ ሀሳብ ነው። ለምሳሌ የሆነ ስህተት ተፈጥሮ እዚህ ጋር okay ይሄን ነገር አምና የሆነ ነገር አድርገን አስተካክለነዋል፣ ምን ነበር ያ ነገር ብዬ እኮ ወደኋላ መሄድ እሱ አስፈላጊ ነው። ከዛ ልክ እንደመጣልኝ ወደ ተግባር ቀይረዋለሁ። ከዛ በኋላ ወደኋላ አልሄድም። በቃ እዚህ ጋር ያለውን ይዤ ነው የምቀጥለው። ግን ለማልቀይረው ነገር እነሱ ሰዎች ያኔ ልጅ እያለሁ እንዲህ ባያደርጉ ኖሮ ህይወቴ እንዳይበላሽም ነበር፣ አለቃቸውም፣ የነሱ ክፋት፣ የነሱ እንትን፣ እነሱ ያላለ ብዬ ምንም ለማለውጠው ነገር መኳት ነው። እሱ እያባከነኝ ከምን አሁን ላይ ከመኖር እያባከነኝ ነው። ህይወት ያለችበት ብቸኛ ቦታ አሁን ላይ ነው። ነገ ህይወት የለም፣ ትላንት ህይወት የለም።
ምክንያቱም ነገ ራሱ ነገ ጋር ስመጣ ዛሬ የሚሆን ቀን ነው።
ሚኪ፣ በተለይ አሁን ያነሳው ነገር ከዚህ በትዳር ውስጥ በቃ ምናልባት ተጋብተው 40 ዓመት የሆናቸው ሰዎች የዛሬ 20 ዓመት እንዲያርገኸኝ፣ የዛሬ ይህን ዓመት እንደዚህ ሆኜ ምናምን ብለው አሁን ላይ ግጭት የሚፈጥሩ ሰዎች አሉ።
እሱን ነው።
ምናልባት ጠቃሚ ነው ብዬ ስላሰብኩ ነው።
መፍትሄም በማይሰጠው መልኩ ከሆነ ይቅር ማለት ስላልቻል ሰዎች ተዘጋግተው እኮ ለዘመናት ይኖራሉ። አብረው አንድ ቤት እየኖሩ አመታት ላይነጋገሩ ይችላሉ። Or አመታት ሙሉ ደግሞ አንዲትን ክስተት ብቻ እያነሱ ይሄን አርገሽ፣ ይሄን አርገ፣ ይሄን አርገሽ፣ ይሄን አርገ እሱ ላይ መቆየት ይችላል። ይሄ በቀደም የሚያነሷቸው ጉዳዮች አሉ። ስለሚሰማን ስሜት ኃላፊነት ማንወስድ ከሆነ ሁሌም ሌላ ሰውን ኃላፊ እንዲሆንልን ነው የምንፈልገው። እዛ ላይ ነው የምናላክከው። ያ ሲሆን ደግሞ solution መፍትሄ አናመጣም። ምክንያቱም ያንን ሰው ልቀይረው አልችልም በራሱ ምርጫና ውሳኔ እስካልተቀየረ ድረስ። እዚህ ግን ኃላፊነቱን ወደዛ ለእኔ ህይወት መበላሸት ለእኔ ምናምን ያንን ሰው እያረኩኝ በሄድኩኝ ቁጥር እኔ ቁጥጥሩን ስለማልወስድ፣ የመቆጣጠር አቅሜን በእጄ ስለማላደርገው፣ አሳልፌ ለዛኛው ሰው ስለምሰጥ ምን ሆናለሁ? አሁን ላይ መቀየር የምችለው ማድረግ የምችለውን አላደርግም። ስለዚህ ዝም ብዬ በሀሳብ ወደኋላ ብቻ እየሄድኩ ዋዥቃለሁ። በሀሳብ ስለምዋዥቅ ምን ሆናለሁ? ቁጭት፣ ድብርት። ብቸኛው እንትን ወደኋላ ስለሄድኩና ያለፉ ሀሳቦች ላይ ብቻ ስለቆየሁ ነው። እነዛ ነገሮች ደግሞ ግንኙነቴ ላይ ማንኛውም የስራ ይሁን ማህበራዊ ግንኙነት ሊሆን ይችላል፣ የትዳር ግንኙነት ሊሆን ይችላል፣ በተለምዶ የፍቅር ግንኙነት የምንለው ሊሆን ይችላል። እነዚህ ሁሉ ነገሮች ውስጥ ይገባል፣ ይመጣል። ስለዚህ ይሄ ያባክነናል በዚህ መልኩ።
ስለዚህ ወደ ኋላ ተመልሶ ማሰብ ጥቅምም አለው ጉዳትም አለው እያልከኝ ነው።
ቅድም clear ያረኳት እሷ ነው ያስተካከልኳት። መፍትሄ ለመውሰድ ትምህርት ለመውሰድ ወደኋላ ከሄድኩኝ አስፈላጊ ነው። መፍትሄ ለማላመጣው ነገር፣ ለማልቀይረው ነገር፣ ትምህርት ለማልወስድበት ነገር ወደኋላ የሚሄድ ከሆነ እሱ እያባከነኝ ነው። እሱን የምለየው ደግሞ በቆይታው ነው። አሁንም ከነ ጌጁ ከነ መለያው ነው ያወራሁት። ሀሳቡን አስቤው ተግባር ላይ ውየው ከዛ በኋላ ሀሳብ ከጠፋ በቃ አስፈላጊ ሀሳብ ነበር ሳስተናግድ የነበረው። ግን ተግባር ላይ ሳላውለው ወደኋላ still በየቀኑ የሚመልሰኝ ከሆነ እሱ እያባከነኝ ነው። Action ድርጊት ውስጥ የማያመጣኝ ከሆነ ህይወቴን እኮ እነንትና እነንትና እንዲህ እንዲያደርገው የዛሬ 20 ዓመት 40 ዓመት አበላሹት ሊሆን ይችላል። እውነት ነው ተደርጎ ሊሆን ይችላል። ጥያቄው ምንድን ነው? እኔ ምን እያረኩኝ ነው ያንን ለመቀየር? እኔ መቀየር ስላልቻልኩኝ ብቻ ወይም እኔ ለመቀየር ተነሳሽነቱ ቁርጠኝነቱን ወስጄ መሄድ ስላልቻልኩኝ ወደኋላ ሄጄ መውቀሱን ስራዬ ካደረግኩት አሁንም እኔው ጋር ነው ችግሩ ያለው። እየባከንኩ መሆኑም ለዛ የማይቀየር ነገር ላይ ስለፋ ማለት ነው። አባካኝ ሀሳብ በዚህ መልኩ ሲሄድ አባካኝ ሀሳብ ወደ future ም ይሄዳል፣ ወደፊትም ይሄዳል። ወደ መጪ ጊዜ እንዴት ይሄዳል?
እንዴት?
ለምሳሌ እቅድ ማውጣት አስፈላጊ ሀሳብ ነው። አስፈላጊ በቃ ምን ላድርግ የዛሬ 5 ዓመት እዚህ ከመምጣቴ በፊት ይህን ይህን ላድርግ፣ በዚህ ሰዓት ልነሳ፣ ይሄን ልውጣ፣ ለ5 ዓመት፣ ለ4 ዓመት፣ ለ1000 ዓመት እቅድ ማውጣት ከሆነ necessary ነው። ከዛ አስፈላጊ ነው። ተግባር ይደገፈዋል። ከዛ በኋላ አብሮት የድርጊት እቅድ አለ። እሱ አስፈላጊ ነው። ግን በምንም ድርጊት ሳይደገፍ ወደፊት የሚሄድ ሀሳብ አለ አይደል? ይሄ ያባከነን ያለው። እዚህ ጋር ቁጭ ብዬ እንደው ዝናብ ቢዘንብስ፣ ዝናብ ከዘነበ ልብሱ እኮ አላስገባሁትም ምናምን እያልኩ መኳትነው ሀሳብ አለ። እሱ እያባከነኝ ነው።
ዝናቡም አልዘነበም፣ ልብስም አልተሰጣም።
ይዝነብ አይዝነብ እርግጠኛ አይደለሁም። እዚህ ውስጥ ጨለማ ነገር ከሆነ ውጪውን ላየው አልችልም። ግን እዚህ ጋር እየተፈጠረ ያለውን ህይወት አሁን ላይ ያመጣችልኝን አጋጣሚ ከእናንተ ጋር ከሰዎች ጋር interact ማድረግበትን አጋጣሚ እያጣሁት ነው የሚሄደው። ግን አንዴ ይቅርታ ብዬ እኮ ወጥቼ ደውዬ ያንን ልብስ አስገቡት ካልኩ ይሄ action ድርጊት ወስጄበታለሁ። ይሄ ስለ future ስለ መጪው ጊዜ አስቤ ወደ ተግባር የሄድኩበት ነገር ነው። ግን ምንም ተግባር ሳይኖረው የምኳትንበት ነገር እያባከነኝ የሚሄድ ነገር ነው። አለቅድ አለም ዝም ብለንም እኮ በየዕለቱ ሁሌ የምሰጠው ምሳሌ አለ ስልጠናዎች ላይ፣ እንደው ሎተሪ በደረሰኝና ይህን አድርጌ ይህን ገዝቼ ይህን ለውጬ እንደዚህ ሆኜ እንደዚህ ብዬ እንትናን ረድቼ ምናምን ሀሳብ ውስጥ እሄዳለሁ። ሎተሪ ቲኬቱን ገዝተሃል ተብዬ ስጠይቅ ግን አልገዛሁም ከሆነ ይሄ አባካኝ ሀሳብ። ቲኬቷን ይዤ ግን ደርሳኝ ይሄ ይሄ ብላ action plan እያወጣሁ ነው አስፈላጊ። ብዙ ጊዜ ግን የምንባክነው ምንድነው? ከዛ ነገር ጋር የተያያዘ ድርጊት ሳላካትት በሀሳብ ብቻ የቀን ቅዠት የምንለው አለ። በሀሳብ ብቻ የምንዋዥቀው እሱ አባካኝ ሀሳብ። በእነዚህ ውስጥ ስንዋዥቅ ተግባር መሬት የረገጠ ተግባር ስለሌለ ለማንኛውም even ለስሜቶቻችን፣ ለመቆጣቱም፣ ለንዴቶቻችን ሰዎችን ተጠያቂ እናደርጋለን። ግን ከራሱ ጋር ተገናኝቶ ከተግባር ጋር በተግባር የሚኖር ሰው በቀላሉ ስሜታዊ አይሆንም ሲጀመር። ሲቀጥል ደግሞ ለስሜቱም ኃላፊነት ወስዶ ወደ ድርጊት ነው የሚለው። ቀጥሎ ምን ላድርግ? ይህ ስሜት ተፈጥሯል፣ ተናድጃለሁ። ግን ጥቅሙን ጉዳቱን cost benefit analysis ሲሰራና እሺ ምን ባረግ ከዚህ ስሜት እወጣለሁ፣ የተሻለ አምራች ሆናል፣ የተሻለ አለ አይደለ? እነዛ ነገር ውስጥ ነው የምንገባው። ስለዚህ አሁንም ሀሳቤን ማስተካከል ከቻልኩኝ እነዚህ አሁን ደግሞ አባካኝ ሀሳቦች ቦታ ካልሰጠኋቸው እየቆዩ እየቆዩ በጸበኝነት ይሞላል። ንዴት እዚህ ጋር ነው የሚመጣው።
በጸበኝነት ማለት
አባካኝ ሀሳብ በጸበኝነት ሲሞላ ማለት አሁንም ብዙ ጊዜ የምሰጠውን ምሳሌ ልስጥ።
እሺ።
የሆነን ሰው አንዳንዴ እንደው ዝም ብለን እንደው ትከሻ የከበደኝ ብለን ጥምድ የምናደርገው ሰው አለ። ላላውቀው ሁሉ እችላለሁ እኮ አይደል? እርግጠኛ ነኝ ብዙዎቻችን ይሄ ልምድ አለን። የሆነ ሰው አለ በቃ እንደው ትከሻ ያልወደደውም ብዬ ጥምድ የማደርገው ሰው አለ። ከዛ ያንን ሰው በየዕለቱ የሚያጋጥመኝ ከሆነ ያደርስና የማየው ከሆነ በመጣ ቁጥር ስለዛ ሰው የሆነ ጉድለት ነው የማወራው። አሁን እንዲህ አትሆኑ እንዲህ የሚያደርገው አሁን እንደዚህ እንደዚህ ቢያደርግስ ሰው አትሆኑ ከሱ ጋር የሚሄደው ምናምን እንዲህ አይነት እንትኖች ስደረድር ውላለሁ። አሁን ጉድለቶቹን አውጥቼ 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 የሆነ ቀን ከአቅሜ በላይ ሆነ ሊበዛል። ስለዚህ ልክ ያ ሰውዬ ገና ብቅ ሲል ሳየው ይህን ሰውዬ እንደው በደፋው የመጀመሪያው የጸበኛ ሀሳብ ጭንቅላቴ ውስጥ ተፈጠረች ማለት ነው።
Okay።
ከዛ ይቺና ጠነጥናት ከዚህ በኋላ ያን ሰውዬ ሳየው ጉድለቱ አይደለም የሚታየኝ፣ በደፋው እንደው በደፋው ይሄ በደፋው በደፋው እየጎላ እየጎላ ይመጣል። የሆነ ቀን ደግሞ ቁጭ ብዬ ይሄን ሰውዬ የምደፋበት 10 መንገዶች ብዬ note ላይ ስጽፍ ልገኝ ይችላል። ሀሳብ ቃል ሆነ፣ ከቃል በኋላ ደግሞ ወደ ተግባር ሄደ ማለት ነው።
ተግባር።
አሁንም አየው ንዴቱ ስለ ሰውየው ስለ ነገሮች ካለኝ ሀሳብ ጋር እያያዛል፣ ካለኝ አመለካከት ካለኝ ዋጋ ጋር። ያን ሰው በቃ ምን እንዳስጠላኝ እኮ አላውቀውም። በስነ ልቦናው እኮ በቃ አስተዳደጋችን ጋር ከሆኑ መረጃዎች ጋር የተያዙ ለሆኑ ሰዎች ድሮ የሰጠነው ዋጋ ቦታ ምናምን አለ። ረጅም ሰው ነው ያልወድም ብዬ ድሮ የዛሬ ልጅ እያለሁ በሆነ ክስተት ጠምጄው ሊሆን ይችላል። ግን ያው በህይወት ኑሮ ምናምን ነገሮች ይረሳሉ። ድብቁ አእምሯችን ግን ይቺ መረጃ ይዟት ይቀራል። ስለዚህ የሆነ ረዘም ያለ ሰው ባየው ቁጥር ደስ የማይል ስሜት ሊሰማ ይችላል። ያ ትከሻ ያልወደደውን በሚለው ይዘውና ያቺ መረጃ እንደምትረብሸኝ ግን አላውቅም። ከዚህ የሆነ ነገር ባረገ ቁጥር እሱ ነው ይሄን ጥሎት ይሄ ሰውዬማ መጣ በቃ አሁን እኔ ሰላም የለኝም ማለት ነው። እንዲህ እንዲህ እያልን እንሄዳለን። ለዛ ነው መጀመሪያም ስንነሳ በቀደምም ማክሰኞም ስናወራ ኃላፊነቱን እስካልወሰድን ድረስ ስሜታችንን መቆጣጠር አንችልም፣ መምራት አንችልም። ቻናል ማድረግ ስሜት አንፈጥረውም፣ አናጠፋውም። አንድ ኃይል ነው እንደ ማንኛውም ኃይል። አቅጣጫውን ግን ማስተካከል እንችላለን፣ ማስቀየር እንችላለን። እነዛ ነገሮች ላይ ለመስራት ግን አሁንም ዞሮ ዞሮ የት ይሄዳል? ሀሳቡ የኔ ነው፣ ምልከታው የኔ ነው፣ እይታው የኔ ነው፣ expectation ኑ የኔ ነው።
ስለዚህ አስተሳሰባችን ላይ ነው መስራት ያለብን ማለት ነው።
አዎ እሱ ለእሱ ኃላፊነቱን ስወስድ own ሳረገው ያኔ ስሜቴን የመቆጣጠር የመምራቱንም አቅም አብሬ ያገኛለሁ። እሷን እስካልወሰድኩኝ ድረስ ግን ተያይዘው የሚሄዱ ብዙ ነገሮች አሉ። አሁን ይህ ነገር ወደ ግንኙነት ስናመጣው ምንድን ነው የሚሆነው? ሁለት ሰዎች ናቸው አይደል አንድ ላይ የሚመጡት፣ ወንድና ሴት። እነዚህ ሰዎች በተፈጥሮ ራሱ ወንድ ሴት በመሆኑ ልዩነት አለ። የራሱን የቻለ ስነ ልቦናዊ፣ አካላዊ፣ ስሜታዊ ማንነት አለ፣ idea አለ፣ ሀሳብ አለ፣ በቃ የተገነባ ነገር አለ። ሲቀጥል ደግሞ አስተዳደጋቸው የተለያየ ነገር ይዘው እንዲመጡ ነው የሚያደርጋቸው። የቤተሰባቸው ሁኔታ፣ economical ሁኔታዎች ከታች ጀምሮ የራሱን ሁኔታ ይዘው ነው። እነዚህ ነገሮች ደግሞ ስነ ልቦናዊ ማንነታቸውን ይፈጥሯል። የራሳችንን ማንነት በብዙ መልኩ ቀርጸን የምናስቀምጠው አለ። በጣም ስኮረኮም ስሰደብ ምናምን ያደኩ ሰውዬ ከሆነ የበታችነት ስሜት አዳብሬ ሊሄድ ይችላል። ያንን የበታችነት ይዤ ነው ወደ ግንኙነቱ ወደ ትዳሩም ልበል ወደ ምኑ ማለት ወይም ደግሞ በደንብ ተገንብቼ ከሆነ ካስተዳደጌ ላይ በራሴ እንድተማመን ተደርጌ ራሴ ያለኝ ዋጋ በጣም ቦታውን እንዲይዝ ተደርጌ የመጣው ከሆነ ወደ ግንኙነት ወደ ትዳርም ስመጣ ያንን ማንነት ይዤ ነው የመጣው።
ወደ ትዳር ውስጥ የሚገባው ማለት ነው። Okay።
Partner ኤም ወይም ጾታዊ ጓደኛ ትዳር ላይ ምን የምንለው አጋርም ያንኑ ይዞ ነው የሚመጣው። አሁን ሁለት የተለያዩ ዓለሞች አንድ ቦታ ሲመጡ ማለት ነው።
ይሄ በራሱ የሚፈጥረው ግጭት አለ።
የራሱን የፈጠረ ይሄ ነው። አሁን ስመጣ አሁን ንዴት ካለን የምንጠብቀው ነገር አለመሳካቱ ነው የሚያናድደን ነው እንጂ የነገሮች መሆን አለመሆን አይደለም ብለናል። አሁን የነገሮች የመሆን አለመሆንን እንዳሉ የመቀበል አቅም ደግሞ ሌላ ኃላፊነት ነው። ሌላ አቅም።
አሁን ወደዛ ጥያቄ ነበር ልመጣልህ ያሰብኩት። ይሄ ባለፈውም ሳምንት በእርግጥ አንስተነዋል። ላላደመጡን ሰዎች በደንብ እያብራራን ለመንገር ያክል ነው። ያናደደኝ ነገር እኔን የማናደድን አቅም ከየት አመጣው? ከየት አመጣው?
እሱን አቅም ከታች ያዳበርኩት ነገር ነው። እንዳልኩት ነው።
አንተን ያናደደህ ነገር ኤፍሬም ላያናደደው ይችላል።
አያናድድም። በቀደም ያነሳነው እሱ ነው።
እኔንም ልክ እንደዛው።
አዎ የዚህ mic or የዚህ ውሃ የዚህ ጋር ያለ speaker ወይም እዚህ ጋር ያለ አንድ screen መውደቁ እኔን ያናደደኝን ያህል ሌላ ሰው ላያናደድ ይችላል።
አዎ። ስለዚህ
ሌላውን ሰው ሊያስቀው ይችላል። እኔ ሊያናደኝ ይችላል። ያ ደግሞ ምንድን ነው? አሁንም የእቃው መውደቅ አይደለም፣ የእቃው መሰበር መጥፋት መሆን አለመሆን አይደለም። ስለዛ እቃ እኔ ጋር ያለው ቦታ ነው። ያ ቦታ ነው አቅሙን የሰጠው እኮ እንጂ በራሱ አያናድድም እኮ። ግን እኔ ጋር በቃ ይሄ ቲቪ በቃ የዓለም ፍጻሜ ነው፣ የዚህ ቲቪ ደህንነት ብዬ ያስቀመጥኩት value ካለ ትንሽ ሲነካ ሀገር እያዝለል ይችላል። እኔ ደግሞ ይሄ የዓለም መጨረሻ አይደለም እኮ እቃ ነው ይተካል፣ ዋናው ጤና መል ሰውዬ ከሆንኩኝ ሲወድቅ እሰይ ጦስህ ልልህ እችላለሁ። እንዴት ጦስህን አልከኝ ሁሉ ብለህ እኮ ልትናደድ ትችላለህ። እሱም ራሱን የቻለ አንድ። ስለዚህ የእቃው መንቀሳቀስ ምንም ዋጋ የለውም፣ በራሱ ምንም አቅም የለውም። ስለዚህ ሊያናደደኝ የቻለው እኔ ጋር የተቀመጠ value አለ፣ እይታ አለ፣ አመለካከት አለ፣ የጠበቅኩት ነገር አለ። ያ ለምሳሌ ወደ ትዳርም ወደ ግንኙነትም ስንመጣ እኮ ስለ ግንኙነት ራሱ ያለኝ ምልከታ ከታች ከቤተሰቦች ወይ ከእናትና አባት የትዳር ሊሆን ይችላል፣ or ከተለያየ ነገር የያዝኩት ምልከታ አለ፣ አቋም አለ። ስለዚህ ስገባ ማገባት ሴት ወይም ጓደኛዬ ይህን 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 ነገር ታሟላለች ብዬ ይዤ ነው የምመጣው። አልናገርም፣ ግን በውስጤ የሆነ ጥበቃ የምጠብቀው ነገር አለ። እገባና እውነታው እሱ ላይሆን ይችላል። እውነታው እሱ ስላልሆነ አሁንም ምን አደርጋለሁ? እሷን ጥፋተኛ ያረጋትና ጥፋተኛ ግን እኮ አይደለችም። የኔ ጋር ያለውን ነገር የማሟላት ኃላፊነት ይዛም ላትመጣ ትችላለች እኮ እሷ። ግን ስላልተሟላ ብዬ እዛ ሄዳለሁ። እሷም ደግሞ በተመሳሳይ ሁኔታ ባል የሚባለው አካል የሚያሟላው የሚሆነው የሚጠበቀው ነገር እኔ የምጠብቀው አባቴ እንደዚህ ነበርና እንዲህ እንዲሆን ጠብቃለሁ ሊሆን ይችላል። ያኛውን ደግሞ እኔ አላውቅም። ስለዚህ በዛ ግጭት ውስጥ ነገሮች እየተባባሱ እየተባባሱ ይሄዳል። ግን ቆም ብለን okay ስመጣ ምን ይዤ ነው የመጣሁት ወደዚህ ግንኙነት፣ ስትመጣ ምን ይዛ ነው የመጣችው? ሁለቱም ይሄን መጠየቅ ከቻሉና የሁለቱንም angle መረዳት ከቻሉ ምን ይፈጠራል ማለት መቀበል። መቀበል ማለት actually ፍቅርም ካለ ፍቅር የምንለው ነገር የሚሆነው ምናልባትም አንድን ሰው ከነምኑ ከነምናምኑ ከነሆነው ነገር እንዳለ በቃ መቀየሩን ምኑን ሳልፈልግ በቃ መሆኑን ስቀበል ፍቅር ይመስለኛል። አሁን ግን የኔ እይታ፣ የኔ አስተሳሰብ፣ የኔ ምልከታን የሚያሟላ አካል ካልሆነ አልቀበለውም። ያንን መቀበል ሲያቅተኝ ግጭት ይመጣል፣ ንዴቱ ይመጣል፣ ጦርነት ውስጥ እንገባለን። ስለዚህ እነዛ ነገሮች የሚስተካከሉት እነዚህን እይታዎች መቃኘት ይችላል። ወደኋላ መለስ ብለን እነዚህ ነገሮች ዞረም ወጣም ወረደም ከኔ ነው የሚመለሱ። ምናልባትም በኋላ የምናመጣቸውን የመፍትሄ ሀሳቦች የሚቀይሩልን እነሱ ናቸው።
ይህ ለነገሮች ያለን ትርጉም ለንዴት የራሱ የሆነ አቅምን ይፈጥራል ብለኸኛል እና አሁን ይሄ በተለይ ከዚህ ከአስተሳሰብ ጋር ተያይዞ በቀላሉ አይደለም ለነገሮች ያለን አቅም የሚገነባው።
ትልቅ አቅም ይፈጥራል።
አንተ እንደነገርከኝ ከልጅነት ጀምሮ የሚመጣ ነገር ነው።
ብዙ ቦታ አለው።
በጣም በልምድ፣ በህይወት፣ በእድሜ፣ በአመታት የምናዳብረው ነገር ነው ከሆነ በተለይ አስተሳሰብና ይሄ ለነገሮች ያለንን ግምትና ትርጉም የምናዳብርበት መንገድ የራሳቸው የሆነ የጊዜ ሂደት አላቸው። እነዚህ የጊዜ ሂደት በተለይ አስተሳሰብ ላይ ምክንያታዊ ያልሆኑ አስተሳሰቦችን እንዴት ነው ልንገራ የምንችለው? አንደኛ እሱ፣ ሁለተኛ ይሄ ከታች ጀምሮ የገነባነውን ነገር የንዴት አቅምን ለምሳሌ ቅድም እንዳልከው የዚህ ወንበር አቀማመጡ የሚያናድደኝ ከሆነ ሁልጊዜ ወደ ቤቴ ስገባ ባለቤቴ ደግሞ በቃ እንደዚህ እንዲሆን የምትፈልግ ከሆነ እኔ ያንን ትርጉም ያመጣሁት ከታች ጀምሮ የገነባሁት ነገር ነው።
ሊሆን ይችላል።
ስለዚህ የንዴት አቅምን የመፍጠር አቅም ካለው እንዴት ነው ላለመናደድ ወይንም የዛን ነገር ትርጉም ለመቀየር ልሞክር የምችለው እንዴት ነው? ከታች ጀምሮ የመጣ ነገር ስለሆነ አይከብድም?
አዎ፣ መክበድ መቅለሉ እንደ ምርጫችን ነው።
እሺ።
እንደ ምርጫችን ነው ማለት ውጤቱ ምን ያህል ፈልገዋለሁ ጥያቄው። ውጤቱን ስል okay በቀላሉ አለመናደድ የምፈልግ ከሆነ አንደኛ ለምንድን ነው የምፈልገው በቀላሉ አለመናደድ? ምን እንደሚያሳጣኝ ምን እንደሚያስገኘኝ ማወቅ አለብኝ። ምክንያት ሊኖረኝ ይገባል። ምክንያቴ ሲገዝፍ መክበዱ ላይታየኝ ይችላል። ምክንያቴ ደካማ ከሆነ ግን እንኳን ይሄን የቆየ ለዘመናት የከረመ ማንነት ይሄን ውሃ አንስቶ ወደዚህ ማስቀመጥ እኮ ከባድ ነገር ሊሆን ይችላል። ለቃጣም ሊከብደኝ ይችላል ምክንያት ከሌለኝ ማለት ነው። ስለዚህ እነሱ ምክንያቶቻችንን ሁላችንም ፈልገን ማግኘት አለብን። ሁላችንም ይሄ ነገር እንዲቀየር ፈልጋለሁ ምን ከሆነ ምክንያቴ ለምን እንዲቀየር ፈለኩ፣ ምን ይጠቅመኛል ማወቅ አለብን። እዚህ ጋር አሁን ለምሳሌ ለብዙዎቻችን የሚከብዱ የሚመስሉ መፍትሄዎች እየሰጠን ሊሆን ይችላል። ሰዎች ላደረጉት ነገር እናንተን አላናደዳችሁም እናንተ ሆናችሁ እያለን ነው እኮ። ይሄ ራሱ ላይዋጥ ይችላል፣ ይከብዳል።
ኃላፊነት ውሰዱ።
ግን ይሄንን ስንል ይሄን ነገር ሞክሩት እያለ ነው። ሞክሩት የምንለው ለምንድን ነው? የምር እየጎዳኝ ከሆነ ያለው መፍትሄ ነው እየሰጠን ያለ ነው። ያንን መፍትሄ ግን ተቀብሎ ለመሞከር የሚረዳንን አቅም የምናዳብረው ምክንያታችን ጠንካራ ከሆነ ነው። ስለዚህ ቀላል ከባድ አሁንም የሚሆነው መቼ ነው? ምክንያት አለኝ የለኝም። ስለዚህ ቀላል ነው እላለሁ፣ ከባድ ነው እላለሁ። እንደየሰውም የሚለያየው ለዛ ነው። እንደየሰው ምልከታ የሚለያየው። ስለዚህ የበቃው ከሆነ በቃ ጣራው ላይ የደረሰበት ከሆነ ጉዳይ አንድ ሰው እንትኑ ይሄ የሚያጋጥመው ፈተና ፈተና መሆኑን ያቆምና በቀላሉ የሚካሄድ በቀላሉ የሚደረግ ነገር ሊሆን ይችላል። ሌላው እዚህ ላይ እንድናየው የምፈልገው ነገር ሶስት አማራጮች አሉ። በማንኛውም ይሄ የማንፈልጋቸው የማያስደስቱን አይነት አጋጣሚዎች ሲመጡ ሶስት ምርጫ ነው ያለን።
እሺ።
ራሳችንን መጠየቅ ያለ ምናልባትም እንዲህ አይነት ክስተት ሲመጣ of course መለማመድ አለብን በሰላሙ ጊዜ so that ልክ ያ ነገር ሲመጣ እንዲወጣለን። ግን ቆም ብለን መጠየቅ የምንችለው ነገር ምንድነው? ይሄን ክስተት አንደኛ መቀየር እችላለሁ ወይ? ይሄ ውሃ ተደፋ፣ ራሴን የምጠይቀው ነገር ይሄን ክስተት መቀየር እችላለሁ ወይም ቅድም እንደተባለው አርፍዶ እንዳይደፋ ማድረግ እችላለሁ ወይ?
ምን ማለት ነው? መቀየር እችላለሁ ወይ? እንዳይደፋ ማድረግ እችላለሁ ወይ?
በቃ አልችልም ነው አይደል? Okay፣ እንደዚህ እችል ከነበረ ደግሞ ወደ ተግባር እሄዳለሁ።
እችል ከነበረስ?
ስለዚህ ሀሳቤ በንዴት የሚኳትንበትም ምንም ምክንያት የለው። ስለዚህ የማልችለው ከሆነ አንድ ነገር፣ ሁለተኛው ነገር የሚሆነው ምንድነው? ትቼው መሄድ እችላለሁ ወይ? በቃ ከኔ ህይወት እንዳላየ ትቼው መሄድ እችላለሁ ወይ? እሱም አንድ ነገር ትቼው መሄድ ከቻልኩ እሰየው። ሶስተኛው ራሴን የምጠይቀው ነገር ትቼው ማልሄድ ከሆነ በቃ መሆኑን ተቀብዬ መኖር እችላለሁ ወይ? Actually የመጨረሻው ምርጫችን ወዴትም የማያፈናፍነንም እሱ ይመስለኛል። አይ የመቀበል አቅሜ ላይ የቤት ስራዬን ወስጄ እሰራለሁ ማለት ነው። በቃ ይሄ ነው እውነታው፣ ይሄ ነው ክስተቱ። እዚህ ነገር በዚህም ብለው በዛም ወይ ትቼው አልሄድም ወይ ልቀይሩ አልችልም፣ አንድ ይሆናል። ስለዚህ ያለኝ ነገር ተቀብዬ እንደመረጥኩት ሰው ማለት ነው።
በሁሉም የህይወት አጋጣሚዎቻችን የሚሰራ ነገር ነው እየነገርከኝ ያለው።
የምርጫ ጉዳይ ነው እንጂ ይሰራል፣ ሁሉም ቦታ ይሰራል። አሁን አንድ ነገር እኔን ስለፈተነኝ አይቻልም ይቻላል ውስጥ መግባት የለብኝም። ብዙ ጊዜ የሚፈትነን ነገር አይሆንም ነው ብለን የምናስበው፣ አይሰራም። ግን አማራጮችን ብዙ ምርጫዎችን መንገዶችን ፈትሼ check አድርጌያለሁ ወይ ነው ራሴ መጠየቅ ያለብኝ አንድ ነገር አይሰራም ከማለቴም በፊት ማለት ነው።
ጥሩ አድማጮቻችን ተመልሰን እንመጣለን። በመከታተል የምትገኙት ከፋና ኤፍኤም 98.1 የእርቅ ማዕድ ሬዲዮ ፕሮግራሞቻችን ነው። ዛሬ እንግዲህ ስለ ንዴት ነው እያወራን ያለነው። ንዴትን እንዴት ነው ማብረድ የምንችለው? እንዴት ነው ከንዴት ውስጥ ብዙ ትዳርን ብዙ ቤተሰብን እየፈተነ ያለው ንዴት፣ ለብዙ ቤተሰብ መፍረስና መለያየትም ምክንያት የሆነው ንዴትና ቁጣን እንዴት ማብረድ እንችላለን? ዛሬ እስከ 9 ሰዓት ድረስ የምናወራው ርዕሰ ጉዳያችን። ተመልሰን መጥተናል። አድማጮቻችን የእርቅ ማዕድ የስነ ልቦና ፕሮግራሞቻችን እንደቀጠሉ ናቸው። እንግዲህ መልእክቶቻችሁን፣ ሀሳባችሁን በቀጥታ ስቱዲዮ የስልክ መስመሮቻችንም እየደወላችሁ በቀጥታ ከባለሙያዎች ጋር መገናኘት ትችላላችሁ። ደውሉልን። 0115 አስቀድሞ 59151 536006 536008 የስልክ መስመሮቻችን ናቸው። ምን ያናድዳችኋል? ስትናደዱ ምን ታደርጋላችሁ? ንዴታችሁ ለመቆጣጠርስ ምን ምን ነገሮችን ነው የምታደርጉት? ዛሬ ከነ መፍትሄው ተግባራዊ የሆኑ ልምምዶችን ከዚህ ከስቱዲዮ ወደ እናንተ እያደረስን እስከ 9 ሰዓት ድረስ እንቆያለን። ንዴት ኤፊ፣ ንዴት የሚለውን ቃል ዝም ብዬ ለመተርጎም ምናምን ስጥር ይሄ ነደደ ከሚለው ግስ የመጣ የሚል ጽሑፍ አነበብኩና ነደደ። ታዲያ ሰው ለምን ይነዳል ወይንምስ ለምን ይናደዳል? ካልሆነ የነደደ ከሆነ እንግዲህ የነደደ ያለ ነገር እንዴት ነው መጥፋት ያለበት?
እሺ፣ ጥፋት አለበት።
አዎ፣ እና ግዝፈቱና ትልቅነቱ የታየኝ እንደዛ ነው።
አሪፍ meaning ነው።
እየነደደ ነው የሰው ማለት ነው ከተናደደ።
I think ትክክለኛ የአማርኛው ትርጉም I think ጥሩ እንደውም sense ሰጥቶታል ብዬ አስባለሁ። ነደደ ከሆነ የነደደ ያለ ነገር ማጥፋት አለብን አይደለ? ከዛ ደግሞ ተመልሶ እንዳይነድ ማለት ነው። ምን ታደርጋለህ? የደረቀ ከሆነ እንጨቱ ትቀይረዋለህ በእርጥብ እንጨት አይደለ? ተቀጣጣይ ነገሮችን ታጠፋለህ ማለት ነው። So ከነደደ በኋላ የምታጠፋው ብዙ ውጤታማ አይደለም፣ እቃዎቹ ተበላሽተዋል። Next time ግን እንዳይነድ ምን ታደርጋለህ? ትጠነቀቃለህ ማለት ነው። ስለዚህ በጣም I think ካወራነው ነገር ጋር በጣም የሚሄድ ነገር ነው ያወራው። ግን ራሱ ለምን ይነዳል? አሁን አንድ ሌላ ከግንኙነት ጋር የተያያዘ ነገር ማንሳት እፈልጋለሁ።
እሺ።
በጣም ይሄን ማየት ስላለብን ማለት ነው። አሁን ንዴት እንግዲህ ጤናማ የሆነ ተፈጥሯዊ የሆነ ምላሽ ነው ብለናል ስንነሳ ማለት ነው። ይሄን ንዴት ጥሩ ነው መጥፎ ነው ዝም ብለህ ማለት አትችልም። ምክንያቱም በብዙ መንገድ ነው የምንመጣው። ለምንድን ነው ለምሳሌ እኮ ንዴት ተፈጥሯዊ ባይሆን ኖሮ፣ የሰው ልጅ ማህበራዊ ህይወት የሚሰጠው ነገር ባይሆን ኖሮ ሁላችንም ሰዎች በአንድ ነገር ብቻ እንናደድ ነበር፣ አንለያይም ነበር። ልዩነታችንን ስታየው አሁን ልዩነታችን የመጣው ከየት ነው? የምንናደድበት ልዩነት የመጣው ከየት ነው? በምናልፍባቸው መንገዶች ነው፣ በምናልፍባቸው ማህበራዊ እድገቶች ነው። ስለዚህ ከሆነ ከውጭ ያገኘነው ነገር አለ ማለት ነው እንድንናደድ የሚያደርገን።
ግን ወደ relationship በጣም focus አድርገን አሁን ስለ ብዙ ቦታ ስናወራ ነበረ። ስለ ግንኙነት ስናወራ ግን ሰዎች ለምንድን ነው የሚናደዱት? በተለይ ደግሞ ጥሩ የነበሩ፣ መልካም የነበሩ ሰዎች፣ ጥሩ ስል ይሄ ብዙም ብዙ ነገር ላይ ቶሎ የማይናደዱ ሰዎች የምንላቸው ወይም ሲናደዱ ደግሞ ንዴታቸው በጣም ብዙ ዕቃ የማይሰብር፣ ማለት ብዙ ሰዎችን የማይጎዳ፣ ቃላቶቻቸው ሰዎችን ልብ የማይሰብሩ የነበሩ ሰዎች ልክ relationship ሲገቡ ወይም ግንኙነቱ ሲገቡ ለምንድን ነው ተናዳጅ የሚሆኑት?
የማይጎዳ።
ለምንድን ነው?
ባለፈውም በስልክ የመጣ መልእክት አንዱ ይሄ ነው። በፊት አልናደድም ነበር፣ ጓደኛ ፍቅረኛ ከያዝኩ በኋላ፣ ካገባው በኋላ ጨጓራዬን ላጠው ላጠችው ተናደድኩኝ።
አዎ አዎ
የመናደድ ስሜቶች ከዛ በኋላ እየመጡ መጡ በህይወቴ ውስጥ የሚሉ ነገሮች ይመጣሉ።
yes
እውነት ሰው ስላገባ፣ ጓደኛ ስለያዘ፣ ፍቅረኛ ስለያዘ ብቻ ነው ወይ ንዴት እንደ ምርቃት የሚሰጠው?
አዎ። እሺ። ስለዚህ ለምንድን ነው እሱ ብለህ ስታጠና ምን እንደምታገኘው? አሁን ንዴት ስሜት ነው ብለናል። ስሜቶች ግን ደረጃ አላቸው። አሁን ግንኙነት ላይ ስትመጣ ሁል ጊዜ የማታውቀውን ሰው ነው ያገኘኸው። አሁን 20 ዓመቱ ላይ ትዳር ውስጥ የገባ ሰው 20 ዓመት ሙሉ የማያውቀውን ሰው ነው ትዳር ውስጥ የሚያገኘው። 30 ዓመቱ ላይ የገባ ሰው 30 ዓመት ሙሉ የማያውቀውን ሰው ከዚህ በኋላ የሚቀሩትን 30 ዓመቶች 40 ዓመቶች አብረን እንኑር ነው እያለ ያለው። ስለዚህ ትንሽ ትንሽ ፍርሃቶች አሉብን ሁላችንም ጋር። ፍርሃቱ ላይ መጠኑ ይለያይ እንጂ ፍርሃቱ ምንድን ነው? ይህን ሰው ድንገት ላጣው እችላለሁ፣ ላጣት እችላለሁ የሚል ሰዋዊ የሆነ ፍርሃት አለ። እነዚህ ፍርሃቶች ከምን ይመጣሉ ካልከኝ፣ አንደኛ ከዚህ ሰው ጋር አልነበርንም እኛ። ለምሳሌ እናትና አባቱን አንድ ሰው አጣለሁ ብሎ አይሰጋም ብዙ ጊዜ። ማለት ይለያዩኛል፣ በቃ ተጣልተውኝ ሌላ ቦታ ጥለውኝ ይላሉ ብሎ አይፈራም ብዙ ሰው። ምክንያቱም ያ ገና ሰዎች ማመን በነበረበት እድሜ ላይ እናትና አባትን ካገኘሃቸው ታምናቸዋለህ፣ አብራቸው ትኖራለህ፣ ስጋነቱም አለ። ግንኙነቱ ስንመጣ ግን ትናንሽ ፍርሃቶች አሉ። እነዚህ ፍርሃቶች ምንድን ናቸው? ይሄ ሰው በጣም እንደዚህ ካማረርኩት አንድ ቀን ጥሎኝ ሊሄድ ይችላል። እቺ ሰው በቃ እንደዚህ በጣም ሁሌ ማስቸግራ ከሆነ ጥላኝ ልትሄድ ትችላለች። የምትፈልገው ነገር ካላሟላላት ጥላኝ ልትሄድ ትችላለች የሚል ትናንሽ ፍርሃቶች ይኖራሉ። እነዚህ ፍርሃቶች እንዳልኩ ከዛ የሚመጡ ናቸው። ሌላ እስከየት መጡ ካልክ ከዚህ በፊት ብዙ የምናጣቸው ነገሮች አሉ። የእኛ ብለን ያሰብናቸው ያጣናቸው ነገሮች አሉ። ለዛ ደግሞ በጣም ተሰምቶናል፣ በጣም አዝነናል። ስለዚህ ከዚህ በኋላም እንዳናጣ ብዙ ጊዜ እንፈራለን፣ እንጠነቀቃለን። ግንኙነትም ስታየው ልክ እንደዛው ነው። So የመጀመሪያዎቹ ስሜቶች አሉ። ስሜቶች እንግዲህ የመጀመሪያው ስሜት ንዴት አይደለም። ብዙ ጊዜ ግንኙነት ስገባ ንዴት ለምሳሌ አሁን ቅድም ሳነሳ የነበሩ ትናንሽ ምሳሌዎች ምልኪም ሲያነሳ ነበረ። በሰዓቱ አለመገኘት ብዙ ጊዜ በግንኙነት ውስጥ ካየኸው በሰዓቱ ባለመገኘቱ ሳይሆን ሌሎች ፍርሃቶች አሉ፣ አብሮ የተያያዙ ፍርሃቶች፣ ሌሎች ሀዘኖች አሉ፣ ሌሎች በቃ ከዚህ በኋላ እኔን አይቀበለኝ የሚል ስጋቶች አሉ። እነዚህ ስጋቶችና ፍርሃቶች ምን ይፈጥሩብሃል? ንዴትን ይፈጥሩብሃል። በትናንሽ ነገሮች ማለት ነው። አይተው ከሆነ ያ ሰው ከሌላ ሰው፣ ከቢሮ ሰው ጋር፣ ከሌላ ሰው ጋር ምናምን የማይናደደው ነገር በቤት ሲያናድደው ታያለህ። በቤት በጣም ትልቅ meaning ሲሰጠው ታያለህ። ውጭ
እኮ ለምንድን ነው እንደዛ የሚሆነው?
ላይ ለምሳሌ ሲጠብቅ ታየዋለህ ረጅም ሰዓት ብዙ ነገር፣ ታክሲ ሲጠብቅ፣ ብዙ ነገር ሲጠብቅ ታየዋለህ። እቤት ግን ራት 2 ደቂቃ ከረፈደ፣ 1 ደቂቃ ካልቀረበ በጣም መጠበቅ ሲያቅተው ታያለህ።
ዳቦ ቤቱን ብዙ ሊቆም ይችላል።
So ለምንድን ነው ለአንድ ነገር የተለያየ meaning የምንሰጠው? የተለያየ ትርጉም ነው የሰጠነው ለአንዷ ነገር ማለት ለመጠበቅ አሁን ቤት ላይ አያስችለውም፣ ውጭ ላይ ግን ያስችለዋል። ከ perception ኑ ባለፈ society ምን ይለኛል የሚለው ነገር ለጊዜ እንቶ እሱ እንዳለ ሆኖ ማለት ነው። ለምንድን ብለህ ስታጠና primary emotion የሚባል ከላይ ያሉ ስሜቶች አሉ። መጀመሪያ የሚመጡ ስሜቶች አሉ። በዛ ግንኙነት ስለ ግንኙነት ምን ታስባለህ ተብሎ አንድ ሰው ድንገት ቢጠይቅ የሚመልሰው መልስ ትንሽ ትንሽ ስጋት አለብኝ ሊል ይችላል። ይሄ ስሜት አለው ላይነግርህ ይችላል። ምን ታስባለህ ቢባል አይ አዝኛለሁኝ፣ በቃ እኔ ብዙ ነገር ለፋለሁ ጥራለሁኝ፣ ግን እያሳዘነችኝ ነው። እሷም እንደዛ ሊሰማት ይችላል፣ ሴቷም ማለት ነው። እኔ እንደምሆነው እየሆነችልኝ አይደለም። እነዚህ primary የሚባሉ ስሜቶች አሉ፣ መጀመሪያ ከላይ ያሉ ስሜቶች ማለት ነው። በግንኙነቱ የሚሰማ ስሜት ማለት ነው። አራት ናቸው። የመጀመሪያው ሀዘን ነው። የሀዘን ስሜት አለ። ሁልጊዜ ሀዘን ውስጥ ነው ያለው። ምክንያቱም ብዙ እየሰጠ አንተ እንደምትሰጠው ላታገኝ ትችላለህ። በግንኙነት ውስጥ እንግዲህ ብዙ ጊዜ የሆነ በጣም ደስ የሚል ህይወት፣ ሰላም ያለው ህይወት፣ የሚያስደስት ነገር፣ ቆንጆ family፣ ቆንጆ ቤተሰብ መሰረታለሁ ብለህ ትገባለህ። እሱ አንተ እንዳሰብከው ላይሆን ይችላል። Even አንዳንድ ሰው ምን አይነት መኖሪያ ቤት ውስጥ እንደሚኖር፣ ስንት ልጅ እንደሚኖረው፣ እነዚህ ሁላ አብዛኞቹ external ናቸው። አብዛኞቹ ከአንተ ቁጥጥር ውጭ ናቸው። ለምሳሌ ስንት ልጅ እንደሚኖረው ሰው ይፈልጋል እንጂ የእውነት ራሱን ላያገኝ ይችላል፣ ወይ ከዛ በላይም ሊያገኝ ይችላል፣ ከዛ በታችም ሊሆን ይችላል። ከአንተ ቁጥጥር ውጭ አንዳንድ ነገር biological ነገር ማለት ነው። የት እንደሚኖር፣ በወር ገቢው ስንት እንደሚሆን፣ ልክ ትዳር ውስጥ ሲገባ ገቢያችን ይህን ያህል ይሆናል ብሎ ያስባል። ግን ወደ እውነታው ሲመጣ ምናልባት እንደዛ ላይሆን ይችላል፣ ደስተኛ ላይሆን ይችላል። So እነዚህ ነገሮች ሀዘን ይፈጥሩብሃል። የሆነች ትንሽ ሀዘን አለች። እሷ ሀዘን የመጀመሪያ ስሜት ያ ሰው የሆነ ነገር ባደረገ ቁጥር ያቺ ሀዘን አለች፣ ሁል ከላይ የተቀመጠች ሀዘን አለች። ስለዚህ ሀዘኗ መቀበል ስለማትፈልግ ሀዘኗ ላይ ምን ትጨምርባታል? ንዴት ትጨምርባታል። ቀላሉ ስሜት እሱ ስለሆነ ማለት ነው። ምክንያቱም እንደዚህ እንደዚህ አዝኛለሁ አትልም። ብዙ ጊዜ ህይወታችን እንደዚህ ስለሆነ በጣም አዝኛለሁ አትልም፣ አውጥታ አትናገረውም።
እድሌን ሰበርከው ብላ ነው የምትሰድበው።
ስለዚህ ልክ እንደዛ። ስለዚህ በምን ትገልጸዋለህ?
አንቺን ካገባው በኋላ እንደዚህ ሆንኩኝ፣ አንተን ካገባው በኋላ ምናምን።
እነዚህ ስሜቶች ማለት ነው። እነዚህ ስሜቶች በምን ትገልጻቸዋለህ? በንዴት ትገልጻቸዋለህ። በንዴት እነዚህ ስሜቶች ታጠፋቸዋለህ። አይመቹም እነዚህ ስሜቶች። እድሜን ጨረስኩ የሚለው ስሜት ለምሳሌ 10 ዓመት ከአንተ ጋር ኖርኩኝ ደስተኛ አይደለሁኝም የሚለውን ስሜት ማሰብ አይፈልግም ብዙ ሰው። ስለዚህ ከዚህ የተሻለው ምንድነው ሀሳብ አናደርከኝ፣ ጠዋት ለምንድነው እንደዚህ ያደረግከው ብሎ ያኛውን አይነት weight ያለው ክብደት ያለውን ስሜት እዚህ ጋር ማምጣት ማለት ነው። ንዴቷ በምንድን የተነሳው ጠዋት እሱ ባደረገው ነገር አይደለም። መነሻው 10 ዓመት ሙሉ ከእሱ ጋር ደስተኛ ስላልነበረች ነው።
የተፈጠረው በውስጥ የነበረው የሀዘን ስሜት ነው።
አለ የሀዘን ስሜትና አዎ ደስተኛ ለመሆን ስሜት አለ። እነዚህ ስሜቶች ጠዋት ተነስታ 10 ዓመት ሙሉ ከአንተ ጋር ደስተኛ አልነበርኩም ካለችው ሌላ የምትፈራው ነገር አለ። Okay እንደዛ ከሆነ እንለያይ ሊል ይችላል፣ ወይም መለያየት መፍትሄ ሊሆን ይችላል። ስለዚህ የምንፈራቸው ስሜቶች ስላሉ በምንድን ነው የምንገልጻቸው እነዚህ ስሜቶች? በንዴት ነው። ንዴት ደግሞ social accepted ነው ስታየው በማህበረሰብ ውስጥ በብዙ ቦታ ንዴት እንደውም እኛ ጋር ልትበረታታ ትችላለህ። አንዳንድ ጊዜ እንደ ወኔም ሊታይ ይችላል፣ እንደ ወንዳ ወንድነት ሊታይ ይችላል። ይሄ gentle የሚባል ነገርም ሰምቻለሁ። ማለት በቃ እንደዚህ ምንም እንትን የማይሉ ማለት ነው። ትንሽ ነገር ሲነሳ ቶሎ መለስ አድርገው የሚሄዱ ሰዎች የምንሰጠው meaning ማለት gentle የሚባለው meaning እና እኛ ጋር የምንሰጠው በጣም ይለያያል። በማህበራዊ መልኩ የምንተረጎመው ትርጉም ማለት ነው። So እነዚህ ነገሮች ምን ያበረታታሉ? ንዴት የተሻለ መግለጫ ነው። የ10 ዓመት ሀዘኔን የምገልጸው በንዴት ነው የተሻለ ብሎ በትንሽ ነገሮች ሲናደዱ ታያለህ። ምክንያቱም መብራት አልጠፋም በሚል ሰዎች ተናደው ሲደባደቡ ሲገዳደሉ ምናምን ልታይ ትችላለህ።
በጣም
መነሻውን ስታይ ማለት ነው። አንዳንድ story ዎችን ታይና ምንድን ነው እንደዚህ ለምንድን ነው ያደረገው የሰውዬ ለምንድን ነው እሷ ያደረገችው ስትል ምክንያቱ ያንስብሃል። አልገጠመም እንደዚህ ምክንያቱ ያንስብሃል።
አዎ በትክክል።
ለምንድን ነው እንደዛ የሆነው? ምክንያቱም የገለጽንበት መንገድ ንዴት ይሁን እንጂ በመሀል ሌላ ስሜት አለ። ትልቅ ስሜት የሀዘን ስሜት ሊሆን ይችላል።
በእውነት ለመናገር የብዙዎቹ ትዳር ውሃ አያነሳም። ምክንያታቸው እኛ ጋም ቢሮም ሲመጡ ትዳራቸውን የፈቱበት መንገድ እነሱ የሚገልጹትና የሆነው ነገር እና በጣም ነው የሚያሳዝነው።
አዎ አዎ አዎ
አንዳንድ ጊዜ ስሜት የምንለው ነገር ከምንናገረው ነገር በላይ የዘለለ ነገር አለ ወይ ብዬ እንድጠይቅ ሁሉ ያደርገኛል። ይሄ ሰዎች ከተናገሩት ነገር ውጪ ነገር አለ ወይ፣ ከተናገሩት ውጪ በቃላት ብቻ የሚገለጽ ነገር አይደለም ወይ የሆነው ነገር ብዬ እንዳስብ ሁሉ ያደርገኛል።
አልገባንም ወይ? አዎ አዎ የሆነ
እና የብዙ ትዳሮችን የሚፈትን ነገር ነው።
ልክ ነው። ምክንያቱም ያቺ moment አይደለችም፣ ያቺ የመጨረሻዋ ጥፋት አይደለችም ይሄን የምትፈጥረው። በመሀል ያሉ ትልልቅ ስሜቶች አሉ። እነሱን ስሜቶች ግን ማውጣት አትፈልግም። በጣም ከባድ ናቸው እነሱ ስሜቶች ማውጣት። ሌላው ለምሳሌ መጎዳት፣ ጉዳት የምትለው ሰዎች በተለያዩ ሁኔታ ይጎዳሉ። ለምሳሌ እንዳልኩ ግንኙነቱ ሲገቡ በጣም የሚጠብቁት ነገር አለ፣ በጣም የሚጥሩት ነገር አለ። ሊጎዱ ይችላሉ። ገብቶሃል? ህልማቸውን ሙሉ ለሙሉ ዜሮ ሊያደርጉ ይችላሉ። አንዳንድ ሰዎች በቃ ትዳር ውስጥ ገብቻለሁኝ፣ ስለዚህ በግሌ ማድረግ ያለብኝ ነገር እስኪ ለጊዜው ላቁመው ብለው እስከ ዘላለም ሊያቆሙት ይችላሉ። So በዛ ምክንያት ሊጎዱ ይችላሉ። ያ የመጎዳት ስሜትን አሁንም ማስታወስ አትፈልግም። ትዳር ውስጥ ከገባሁኝ 10 ዓመቴ ነው። እስኪ ምን አደረግኩኝ? አንድ ልጅ ወለድኩኝ። ከዛ ውጭ ግን ድሮ የነበረኝን ስራ ትቻለሁኝ። ድሮ የነበረኝን ኔትወርክ አጥፍቼዋለሁኝ። ጓደኞቼን ብዙዎች ሸሽቻቸዋለሁኝ። ቤት ስመጣ ደግሞ ብዙም ደስተኛ አይደለሁኝም። ስለዚህ እነዚህ ሰዎች ይሄንን ማሰብ አይፈልጉም። ይሄን ማሰብ ያሳምምሃል። ስለዚህ ይሄን ከማሰብ ይልቅ፣ ጉዳትን ከማሰብ ይልቅ የተሻለም እንደሚሆነው ሰውየው ወይም ልጁ በሚያደርገው ትናንሽ ነገሮች መናደድ ነው እና በዛ ውስጥ መግለጽ ነው ያንን የጉዳት ስሜት ማለት ነው። የጉዳት ስሜቱን በዛ ትገልጸዋለህ። Somehow እንትን ይልልሃል፣ express ታደርገዋለህ፣ ትገልጸዋለህ። እየገለጽከው ነው፣ ግን የሚያይ ሰው ያስፈልጋል። ስለዚህ ስትገልጸው ደግሞ ሰዎች ይሄ እንዴት ያናድድሻል፣ ይሄ እንዴት ያናድዳል እንባላለን። ሰዎች ሲባሉ ሰምተህ እንሰማለን ሲባባሉ፣ አዎ ይሄ አያናድድም፣ ግን በመሀል ያለው የጉዳት ስሜት አለ።
አዎ በጣም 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 ነው የሚነገረው እንዲህ አይነት።
ጉዳትን ደግሞ መግለጽ አትፈልግም፣ ምክንያቱም ስለ ጉዳቱ ማሰብ በጣም ያሳምማል። ስለዚህ እነዚህም ሁለተኛው ሌላው ስሜት ነው፣ በንዴት ተሸፍኖ የሚመጣ ማለት ነው። እንደ ሽፋን በለው፣ ብዙ ጊዜ ሰዎች በተለይ ግንኙነት ውስጥ ንዴትን እንደ ሽፋን ይጠቀሙበታል ማለት ነው። ከዛ በኋላ ስትመጣ ቅድም መጀመሪያ ያነሳሁልህ የፍርሃት ስሜት አለ። የመፍራት ስሜት ምንድን ነው? ይሄን ውሳኔ ብወስን ብቻዬን ምን ይሰማኛል? ምን ይሰማዋል እሱ? ይሄን ነገር ባረግ ምን ይሰማታል? ትታኝ ብትሄድስ የሚለው ፍርሃት ስሜቶች አሉ። እነዚህም ፍርሃቶች በንዴት ሊሸፈኑ ይችላሉ፣ ተጠራቅሞ ተጠራቅሞ ማለት ነው። የመጨረሻው እንግዲህ reject የመደረግ ወይም ደግሞ የሚቀበል ሰው ማጣት፣ ወይ የመተውም ሊሆን ይችላል፣ በሀሳብ የመተውም ሊሆን ይችላል፣ በተለይ በአካልም የመተው ነገር ሊሆን ይችላል።
የመተው አይነት የመተው ስሜት።
ይህን ስሜት ሰዎች ማሰብ አይፈልጉም፣ ግን አለ ሁሌ። ለምሳሌ ጥሩ ነገር አሁን ጥሩ ነገር ይዛ መታ ሚስት፣ ባል ምንም meaning ለሱ ትርጉም ላይሰጠው ይችላል። ገብቷል። ምንም ለሱ ትርጉም የማይሰጠው፣ ለምሳሌ ብዙ ጊዜ የምናነሳው example አለ፣ የተለመደና ቀላል ስለሆነ የቤት እቃዎች ላይ በጣም የሚያማምሩ፣ ውበታቸው በጣም የሚያምር፣ ለቤቱ ቆንጆ ውበት የሚጨምሩበት ነገሮችን ይዛ ገዝታ ልትመጣ ትችላለች። እሱ ዞር ብሎም ላያየው ይችላል። እንኳን ማድነቅ አይደለም አንስቶ ላያየው ይችላል። ከኔ የተገዛው ላይል ይችላል። ጠዋት ተነስቶ ዝም ብሎ ሊሄድ ይችላል። ተቀምጦበትም ላያየው ይችላል። አዲሱን ሶፋ ብዙ ያን ያህል sense ላያደርገው ይችላል። So ይሄ ምንድነው? በሀሳብ ቅድም ያልከው ነገር ማለት ነው። ሰዎች አይቀበሉኝም፣ ባለቤት አይቀበለኝም የሚል ስሜት ይመጣባታል። ይሄ በጣም ይደጋገማል። ከዛ ምን ይሰማታል? አንድ ሰው ምን ሊሰማት ይችላል? ገዝቻለሁኝ፣ ጥሬያለሁኝ፣ ከዛ እንደገና ደግሞ ይኸው ብዬ መናገር አለብኝ ወይ? አድንቀኝ ብዬ መናገር አለብኝ ወይ? የከባድ ስሜት ነው። ስለዚህ መናገር የለብኝም። ራሱ አይቶ ይናገር፣ ራሱ አይቶ ያድንቅ፣ ራሱ አይቶ comment ይስጥ፣ አስተያየት ይስጥ የሚል ስሜት ይመጣል። ስለዚህ ታፍነዋለች ለረጅም ጊዜ፣ ታፍነው ታፍነው ታፍነውና ሌላ ጊዜ እንደሚያመሸው የዛን ቀን አምሽቶ ከመጣ ልትናደድ ትችላለች። እሷ እንግዲህ የተናደደችው በማምሸቱ አይደለም፣ መሀል ላይ ባለው የመቀበል ስሜት፣ ያለመቀበል ስሜት፣ የቅድም እንዳልከው የመተው ስሜት፣ ትልቅ impression የሚፈጥር፣ ትልቅ ጥሩ ሀሳብ፣ ትልቅ ደስታ የሚፈጥር ነገር ቤት ውስጥ አድርጋ ግን የሚያያት ሰው የለም።
እዚህ ላይ ባለፈው በስልክ የገባ አድማጫችን ማለት ከብዙ ፕሮግራሞች በፊት ነው፣ ታስታውሰዋለህ አንተና፣ ሚስቴን እንደዚህ ይሄ የመንከባከቡን ነገር በጣም አዘወትራለሁ አለ። ይሄ አበባ የመስጠት በጣም በጣም ለመንከባከብ ጥረት አደርጋለሁ እና ከእሷ ግን ማገኘው ምላሽ ምን አንተ እንደ ድሮ እንደ ወጣት እንደ ልጅ ያድርግሃል እንዴ ምናምን።
አዎ ይሄን ታስታውሳለህ።
አዎ፣ እና ለማሳቅ ጥረት አደርጋለሁ ማለት እንዳይሰለቸን አለ፣ ቀልዶችን ምናምን ነገር ይዤ እመጣለሁ ምናምን አለ እና ቤት ውስጥ አወራለሁ። ሳወራ በቃ የሆነ በቃ አንተ እንደ ልጅ ነህ እንዴ፣ ዛሬም እዚህ ላይ ነው እንዴ ያለኸው፣ እኛ እኮ ትልልቅ ሰዎች ነን ምናምን ነው የምትለኝ ሚስቴ። እና በዚህ ምክንያት ትዳሩ ፈርሷል። እና ሌላ ሚስት አገባ ይሄ ሰው እና እያነጻጸረ ነበር ሲነግረን የነበረው። እና በቃ እቺ እኔ ከማደርገው ነገር በጣም ነው የሚያስደስታት፣ በጣም ነው የምታመሰግነኝ፣ በማደርገው ነገር በጣም ደስተኛ ናት ምናምን ይላሉ ብዙ ባለትዳሮች። እና የብዙ ትዳሮችን መፍረስ ምክንያት ነው የሚሆነው ይሄ በስሜት አለመጠጋገብ።
አዎ የመተውና
ግን ተፈጥሯችን በራሱ እዚህ ላይ ምናልባት ማውራት ከቻልን ትንሽ ተፈጥሮ ይሄ ወንድ ወንድ የመሆኑ ነገር፣ ሴት ደግሞ ሴት የመሆኑ ተፈጥሮ በራሱ የሚፈጥረው ተጽዕኖ የለም ወይ? አሁን ቅድም ያነሳው ምክንያት ጥሩ ምሳሌ ነው። የቤት ዕቃን በተመለከተ አሁን ሌላ ዕቃ እንኳን ባይገዛ ሴቶች ብዙ ጊዜ እኔ ከልምድ ነው በእውቀት አይደለም እልህና ብዙ ጊዜ ቢያንስ የቤቱን ዕቃ ይቀይራሉ። ቢያንስ ማለት ቴሌቪዥኑን ወደዚህ ያደርጉታል፣ ሶፋውን ወደዛ፣ አቀማመጡን ቢያንስ ይቀይሩታል።
አቀማመጡን
እና ዕቃ የመግዛት ምናምን ነገር ብዙ ጊዜ ከሴቶች ነገር ጋር ነው የሚያያዘው። እና ወንድ ልጅ ይሄ የማድነቅ እንደዚህ አይነት ነገሮች ላይ ብዙ አይደለን። ምናልባት ተፈጥሮ በራሱ ይሄ ወንድ ወንድ የመሆኑ ሴት ሴት የመሆኑ ተጽዕኖ እዚህ ላይ ይፈጥር ይሆን?
መጀመሪያ የምታስታውስ ከሆነ ባለፈው ሳምንት ያነሳነው ግንኙነት ላይ ንዴት የሚፈጥሩ ነገሮች፣ ንዴትን የሚያስነሱ ነገሮች ከሚፈጥሩ ከምንላቸው የሚያስነሱ ነገሮች አብዛኞቹ ልዩነቶቻችን ናቸው። ምክንያቱም ከዛ ሰው ጋር በግንኙነት በጣም ለብቸኛው ሊያመሳስል የሚችለው ነገር መፋቀር ብቻ ነው። በጾታ ትለያያለህ፣ በእድሜ ልትለያይ ትችላለህ።
ሰዎች እኮ ግን ይህን ልዩነት አያስቡትም፣ ኤፊ አያስቡትም።
አዎ ለምንድን ነው እንዳታስብ የሚያደርግህ?
አሁን ለምን እንደኔ አላሰበችም? አዎ ለምን እንደኔ አላሰበችም? ለምን እንደኔ አልሆነችም? ይህን ነገር ከእሱ አልጠብቅም ነበር ወይ? ይህን ነገር ከእሱ አልጠብቅም፣ እንዲህ ያደርጋል ብዬ አላስብም ነበር የሚሉ ነገሮች ይሄ ራሳችንን በትክክል እሱ እንደኛ እንዲሆን የመፈለግ ነገር ነው።
አዎ
በራሱ ጉዳት ላይሆን ይችላል፣ ችግር ላይኖረው ይችላል።
አዎ አዎ
እንትኑ በራሱ ግን ይሆናል ወይ?
ልክ ነው። ማለት ከየት ነው የሚመጣው? አንደኛው የሚመጣው ምንድነው? የመጀመሪያዎቹ ከዚህ ብዙ ጊዜ አውርተናል። የመጀመሪያዎቹ የፍቅር ሰሞን ላይ መመሳሰል አለ። ማለት ሲኒማ ፊልም አዎ እኔም እወዳለሁ ፊልም ማለት ትወደዋለህ። በቃ ሁሉን ነገር በቃ የምጠላው ነገር ሁሉ አብረህ ትወደዋለህ፣ ታደንቀዋለህ፣ ብዙ ነገሮችም ማለት ነው። ስለ ዛፍ አድንቆ አይቶ ማያውቅ ሰው ዛፍ የሚቆርጥ ሰው ስለ nature ማለት ስለ ተፈጥሮ ሲያደንቅ ታገኘዋለህ። የመጀመሪያዎቹ የፍቅር ሰሞኖች ላይ እያንዳንዱ ነገር meaning ይሰጣል። እያንዳንዱ ነገር ትርጉም ትሰጠዋለህ። ሁሉም ነገር ያምራል አይተው ከሆነ ሁሉም ነገር ያስቃል። Even ሳቅን በጣም ስታየው የሚያናድድ ነገር ሁሉ ያስቃል። ቅድም አሁን ማርፈድ ሰዎች በቃ እንደዚህ ተነስተው ብዙ የሚያደርጉ በማርፈድ ግን የመጀመሪያ ሰሞን ላይ ማርፈድ ምንም ማለት አይደለም። በቃ ጓጉተህ የምትጠብቅበት
ስታረፍድ ራሱ እየጓጓህ ነው የምትጠብቃት። ታክሲ በቆመ ቁጥር እሷ ወረደች እያልክ።
እንደውም አዎ። ከዛ ግን 5-10 ዓመት በኋላ ሌላ ትርጉም ነው የሚሰጠው። ይሄ አንዱ ምክንያት ሊሆን ይችላል። የመጀመሪያ ሰሞን ላይ infatuation ላይ የምታሳያቸው የተለያዩ ነገሮች አሉ፣ የተለያዩ መመሳሰሎች አሉ። ከዛ ግን ከትክክለኛው ከ shield ትወጣለህ። ከዋሻ ውስጥ ሁሉም እየዋጣ ይመጣል፣ ራሱን መሆን ይጀምራል። ይሄ አንድ ምክንያት ሊሆን ይችላል። ሌላው ግን እኔ expect ማድረጋችን ችግር የለውም፣ ግን የምታደርግበት መጠን ነው ችግሩ የሚመስለኝ። አንድ ልትሆን አትችልም። ቢያንስ value ዎች ግን shared መሆን አለባቸው። እሴቶች shared መሆን አለባቸው፣ የጋራ ይሆናሉ። ከሆነ ሰዓት በኋላ ስትጀምር አይሆንም። ከሆነ ሰዓት በኋላ ግን ፍቅር የሚባለውን tool ትጠቀማለህ፣ ስሜት ስለሆነ ማለት እሱን ትጠቀምና ብዙ አንተ ያልሞከርካቸው ነገር ትሞክራለህ። በጊዜ መግባት ከሆነ በጊዜ ትገባለህ። የሆነ ነገርን ትሞክራለህ፣ አዲስ ነገሮችን ትሞክርና ከዛ የጋራ እሴቶችን ታወጣለህ። አሁን ምንድነው ስለ ትዳር እንደዚህ በጣም ኖረንበት እንደዚህ አውቀነው ምናምን ሳይሆን በጣም እኛ የምናገኛቸው ሰዎች አሉ። እነዚህ ሰዎች በትዳራቸው ለምን ደስተኛ ሆኑ? ብዙ ጊዜ ያውቁታል shared የሆነ value ዋቸውን።
በቃ የቤቱን እሴት ያውቁታል። የቤቱን እሴት ሰርተውታል። ስለዚህ ከፍቅር ባሻገር ማለት ነው፣ ፍቅሩ አንድ ደስተኛ የሚያደርግና አብሮ የሚያቆይ ነገር ነው። ሌላው ግን እነዚህ ሰዎች ንዴትን፣ ጭቅጭቅን፣ የተለያዩ ነገሮችን፣ ግጭትን የቀነሱበት መንገድ እሴትን የሰሩ ሰዎች፣ የጋራ እሴትን ማለት ነው፣ የግል እንዳለ ሆኖ የሰሩ ሰዎች እና የሚያውቋቸው በቁጥር ይሁን በስም የሚያውቋቸው ሰዎች በቃ በጣም የተሻለ ትዳር ሲኖሩ ታያለህ። ገና እሴቶቻቸውን ለየብቻ ይዘው ተፈራርተው ጥግና ጥግ ቆመው ግን ከውጭ ሲያዩዋቸው የሚያማምሩ ትዳር የሚመስሉ ሰዎች ግን ሲፈርሱ ታያለህ፣ ወይም ሲንገዳገዱ ታያለህ። ስለዚህ ይሄ በቃ ሰዎች በብዙ ኑሮና በብዙ research ያየነው ነገር ነው። ስለዚህ ልዩነቱ ይኖራል። ልዩነቱ አንዱ የንዴት ምክንያት ነው። ግን ልዩነቱ ኖረም አልኖረም እኔ በጣም focus ማድረግ የፈለኩት ምን ላይ ነው? ቅድም እንዳልኩ እነዚህ አራቱ ስሜቶች ማለት ነው። አራቱ ስሜቶች ሁሌ ያሉ ግንኙነት ውስጥ፣ በጣም ቆንጆ የምትለው ግንኙነት ውስጥ ይኖራል። ትንሽ ፍርሃት አለ፣ ትንሽ ሀዘን አለ፣ ትንሽ የመተው ስሜት አለ። ቅድም እንዳልከው
ፍርሃት፣ ጉዳትን የማሰብ
ጉዳት አለ። እነዚህ አራቱ ስሜቶች አሉ። እነዚህ ስሜቶች ግን ከባድ ናቸው፣ ግን ቀላልም ናቸው። ቀላል ናቸው የምልህ ለምን መሰለህ? እነዚህ ስሜቶች እንደመጡ ማለት ነው ካስተናገድካቸው፣ ካወራሃቸው፣ በተለይ ለዚህ ሰው በተለያየ መንገድ ከነገርካቸው፣ ካወጣሃቸው ማለት ነው፣ እየተጎዳህ እንደሆነ ላያውቅ ይችላል ያ ሰው። ገብቶሃል? እሷ በጣም ቤት ውስጥ እየጣረች፣ by the way እቃ የሚገዙት ሴቶች ብቻ ወንዶችም ይገዛሉ። ግን የሚገዙት እቃ እና አይነቱ ነው የሚለያየው። ወንዶች የሚገዙት ነገር ስታይ more mechanical ነገሮች፣ ጠንካራ የሚባሉ ወይም ቤቱን እንትን የሚሉ ማለት ነው። ለምሳሌ ስዕል ላይገዛ ይችላል ወንድ፣ ሊገዛም ይችላል፣ ችግር የለውም። ግን ብዙ ጊዜ የሆነ የቧንቧ ሲገዛ ታየዋለህ። ገብቶሃል?
መፍቻ።
አዎ፣ መፍቻ እነዚህ ነገር ሲገዛ ታየዋለህ። እና አሁን እሱም ይጠብቃል፣ by the way እኮ እሱ እኮ መፍቻ ሲገዛ እሱም ይጠብቃል አድናቆት፣ የሆነ አድናቆት ይጠብቃል አንተ እሷም እንደምትጠብቀው ማለት ነው።
ምን ልትፈታበት ነው ካለች ገና
እሱ ነው አሁን ይሄን ታበዛለህ፣ ኮተት ሊባል ይችላል። አሁን እሱ እንደዚህ ኮተቶች ታበዛለህ ምናምን ሲባል ግን አሁን የመተው ስሜቱን አየኸው፣ የመተው ስሜት አለ። ስለዚህ ይሄ ሰው አይናገርም ብዙ ጊዜ፣ ማለት ይሄ እኮ ለዚህ ነው የሚጠቅመው ብሎ በየቀኑ ማስረዳት አይፈልግም።
አረ ልጅ እያለን የምታስታውስ ከሆነ የአባታችሁ እቃ ነው እንዳትነኩ ሁሉ እኮ ይባላል። በቃ ይሄ የአባታችሁ ነው እንዳትነኩ የሚባሉ እቃዎች አሉ። አልጋ ስር የሚቀመጡ፣ በሆነ ነገር ታሽገው የሚቀመጡ እቃዎች እና ልዩነቱ እዛ ድረስ ነው።
እነሱ እቃዎች አዎ፣ የተለያየ እቃ ነው የምገዛው። ግን እነዚህ ስሜቶች፣ አራቱን ስሜቶች መግለጽ ከቻልክ፣ ወደ ንዴት ሳያድጉ ማለት ነው፣ ወደ secondary emotion ሳያድጉ እነዚህን ስሜቶች ጋር መስራት ከቻልክ፣ እነዚህ ስሜቶች ላይ ከትዳር አጋር ወይም ከጓደኛ ጋር፣ ከስራ ባል፣ ከተለያየ ሰው ጋር መስራት ከቻልክ ወደ ንዴት አይቀየሩም። የሚቀይሩበትን possibility ወይም ደግሞ ሁኔታ ትቀንሳለህ ማለት ነው። እነዚህ ላይ መስራት ካልቻልክ ግን ትንሹም ትልቁም የሚያናድድ የምትባለው ሰው አይነት ትሆናለህ በቀላሉ ማለት ነው። ምክንያቱም underlying ከታች የተቀመጡ እነዚህ ስሜቶች ስላሉ፣ ጠንካራ ስሜቶች ማለት ነው። በቀላሉ አሁን by the way ሀዘን በቀላሉ የሚጠፋ ስሜት አይደለም። ንዴት ይጠፋል፣ ይመጣል፣ ይጠፋል፣ ይሄዳል፣ ይመጣል፣ ታየዋለህ። ሀዘን ግን ጠንካራ ስሜት ነው። ደስታ እያለህም ሀዘኑ ትዝ ሊልህ ይችላል። ጉዳት፣ የ hurt የምትለው የመጎዳት፣ መጎዳትን በአንድ አይጠፋም። ህይወት ስለተቀየረ፣ ኑሮ ስለተስተካከለ፣ አዲስ ትዳር ስለገባ አንድ ሰው ጉዳቱ አይጠፋለትም። ግን እነዚህ አራቱን ስሜቶች እኛ ጋር ካሉ፣ ለምሳሌ አራቱም ካሉ ችግር ውስጥ ልንሆን እንችላለን። አራቱም ካሉ አራቱ ላይ መስራት ማለት ነው። ከዛ በኋላ ይሄ ትንሹም ትልቁ የሚያናድድ ነገር እየቀነሰ ይመጣል ማለት ነው።
ጥሩ ሚኪ፣ ወደ አንተ ልምጣና ምናልባት እረፍት የምንወስድባት ሙዚቃ እያዘጋጀልን እንደሆነ ተስፋ አደርጋለሁ። ፈይሰዲን፣ ሰዎች ሲናደዱ ሌላ ሰው ነው የሚሆኑት። በቃ ሌላ ሰው፣ በንዴት የሚከሰቱ ይሄ ፊዚዮሎጂካዊ ለውጦች ምናልባት እነሱንም አያይዘን ማውራት ካለብን ማለት ፍጹም ሌላ ሰው ሲሆን የምታየው፣ ቅድም አሁን ኤፊ ሲያነሳ ነበር። በጣም ጭምት ትሁት ምናምን የሆነ ሰው ሲናደድ ሌላ ሰው ነው የሚሆነው። ይህ ከጡንቻዎች መወጠር፣ ያተነፋፈስና የልብ ምት መጨመር፣ ከዚህ ከደም ግፊት መጨመር ጋር ምናምን ተያይዞ የሚመጡ ለውጦች፣ በዛ ሰው ላይ የሚመጡ ነገሮች አሉና እነዛንስ እንዴት ነው መቆጣጠር የሚቻለው? እንዴት ነው መቀነስ የሚቻለው? ይሄ ንዴትን ማስወገድ ባንችልም ማብረድ እንችላለን። በዚህ ጋር መስማማት ይኖረናል ብዬ አስባለሁ። ስለዚህ እነዚህ ነገሮችን ይዞ የሚመጣ ከሆነ፣ የደም ግፊታችንን የሚጨምር ከሆነ፣ ያተነፋፈስና የልብ ምታችንን ልክ እንደዛው የሚዛባ ከሆነ፣ የጡንቻዎቻችን መወጠር እንደዛው ያክል የሚመጡ ሌሎች ሌሎች ምክንያቶች ሊኖሩ ይችላሉ። ምናልባት አንተ መጠቅሳቸውና እነዚህ ነገሮች ከሆኑ በንዴት የሚመጡ ነገሮች፣ አሁን ወደ እንትኑ እየሄድን ወደ መፍትሄው ንዴትን ወደ መቆጣጠር ስንሄድ እንዴት ነው እነዚህን ነገሮች መቆጣጠር ምንችለው የሚለውን ነገር ከሙዚቃ በኋላ ነው የምንመለሰው። ግን አድማጮች በምን ተዘጋጅተው ይጠብቁን? ቁምጣ ያርጉ፣
ጡንቻቸውን አፍታት፣
Sneaker ነገር ልምምድ ስላለው ማለት ነው።
ዘና ብለው
እሺ በቃ ተመልሰን እንመጣለን። መልእክት ሰምተን በመከታተል የምትገኙት ከፋና ኤፍኤም 98.1 ነው። የእርቅ ማዕድ ፕሮግራም ነው። እስከ 9 ሰዓት ድረስ ከእናንተ ጋር ነን። ንዴትን፣ ብስጭትን፣ ቁጣን እንዴት መቆጣጠር እንችላለን? የዛሬው የምናነሳው ርዕሰ ጉዳያችን ነው። ሙዚቃን ሰማና በዛው መልእክት አሰምቶን ፈይሰዲን ተመልሰን እንመጣለን። መልእክታችሁን ግን ለአብዲ ንገሩት። አብዲ እናንተን መልእክት በቀጥታ ወደኛ ይዞ ይመጣል። መልካም ጊዜ ይሆንላችሁ። ናማ ነው ያንን አየር ገፈፍ ሊያደርግልን የሚችል ሞቅ ያለ የአስቴር ሙዚቃ ጋብዞናል። እጅግ በጣም እናመሰግናለን። መልእክቶቹ ኤፊ አንተ ነህ እንደ ጋበዝከው አይደለም? እሺ በምልክት እኔ ነኝ ያልክ መስሎኝ ነው። መልእክቶች በጣም እየመጡ ነው። አብዲ እንደውም ቆሞ ነበር ሲቀበል የነበረው መልእክቶቹን እና ብዙዎቹን መልእክቶች ይዞ መጥቷል። እኔ ግን አንድ የተቀበልኳትን መልእክት ላስቀድምና ወደ አብዲ አስተላልፋለሁኝ። ይሄ የጎረቤትና የአካባቢ ተጽዕኖ ንዴት ላይ ተጽዕኖ አለው ወይ? እያደግንበት የመጣንበት መንገድ ከታች ጀምሮ የመጣንበት ለምሳሌ አለኝ አድማጫችን፣ እሱ የነገረኝን ቃል በቃል ለመንገር ያክል ነው። አንድ ቆንጆ ልጅ ቆንጆ ሴት ስታድጊ አንቺማ የምታገቢው ባል ሀብታም ነው የሚሆነው በቃ እንደዚህ እየተባለች ካደገች እና በህይወት አጋጣሚ ያንን ነገር ካላገኘች እና የእሷ ህይወት ሌላ ነገር ከሆነ በዚህ ነገር የመናደዷ ነገር እየጨመረ አይመጣም ወይ? ይሄ በማህበረሰቡ መካከል ሲነገር የነበረው ይሄ የአካባቢ ተጽዕኖ፣ የማህበረሰቡ ተጽዕኖ ቅድም አድገን ንዴቶቻችንን የምንገልጽበት መንገድ ላይ የራሱ የሆነ አስተዋጽኦ አለው ወይ የሚሉ ጥያቄዎች መጥተዋል። አብዲ እንኳን በሰላም መጣ።
እንኳን ሰላም ቆየህ። ሰላም ነው እንተ እንግዲህ በጣም ያው ቅድም ስልኩን እያየሁ እንግዲህ አጋጣሚ ሆኖ ዛሬ የሚያግዘኝ ሰው አልነበረም እና nonstop የሆነ ጥሪ ነው እየመጣ የነበረው።
አለሁኝ።
እስቲ አንድ ላይ ሁሉንም ጥያቄዎች ማቅረብ ይከብዳል እና እስቲ ከፋፍለን ለማቅረብ እንሞክራለን። ኤፊ ግን ትንሽ አሁን እዚህ ጋር አንድ አስገራሚ የሆነብኝ ነገር ኤፊ ምንድነው እሱ ሰዎች ለምሳሌ የጤና እክል አጋጥሟቸው ሐኪም ቤት በሚሄዱበት ሰዓት ለአንድ ህመም በአብዛኛው ጊዜ ተመሳሳይ የሆነ ነገር ነው የሚናገሩት። ለምሳሌ ጨጓራቸውን ካመማቸው ለጨጓራ የሚሰጠው ስሜት የሆነ የሚሰጡት ስሜት አንድ አይነት ተመሳሳይ ነገር ይሆናል። ዛሬ ባቀረብነው ደግሞ ሌላ ህመም ቢሆን ደግሞ ልክ እንደዚሁ ማለት ነው። ዛሬ ባቀረብነው ሀሳብ ላይ ግን ሰዎች ንዴታቸውን የሚገልጹበት መንገድ በጣም ምልህ ተቃራኒ የሆኑ ነገሮች ነው አብዛኛው አድማጮች እያሉ ያለው እና ይሄ ነገር ከመጣ የሚለውን ነገር ብታስቀድሙልኝ እመርጣለሁኝ። እና ለምሳሌ ንዴቴን የምገልጽበት መንገድ አንዱ በጣም የምግብ ፍላጎቴ በከፍተኛ መጠን ይጨምራል ያለን ሰው አለ። በተቃራኒ ደግሞ የምግብ ፍላጎቴ totally ይዘጋል፣ በቃ ምግብ የሚባል ነገር appetite ኤ ዝግ ይሆንብኛል ያለን ሰው አለ። ሌላው ንዴቴን በመሳቅ ነው የምወጣ ያለ ሰው አለ። በምናደድበት ሰዓት ብቻዬን ገብቼ ማልቀስ ነው ምርጫ ያለ ሰው አለ። እንደዚሁ ደግሞ አንደኛው በቃ ቤት ውስጥ የታጠበ ንጹህ የሚሆን ቆሻሻ ልብሶችን በሙሉ ሰብስቤ አውጥቼ ማጠብ ነው የምፈልገው ብላናለች። ሌላው ሰው ደግሞ በቃ ንዴቴን የሚወጣልኝ ለጥ ብዬ ስተኛ ነው። ሌላ መጨረሻ ላይ ደግሞ ዝም ማለት እንመርጣለሁ ስል፣ ሌላ ደግሞ ያናደደኝን ማለት ያናደድ በተለይ ሰው ከሆነ ያናደደኝ ከዛ ሰው ጋር እስከ መጨረሻ ድረስ ተናግሬም ጥሩ ይሁን መጥፎ ነገር ተናግሬ ካላለፍኩኝ በስተቀር ንዴቴ በፍጹም ውስጤ እንደተቀመጠ ነው የሚቆየው ብለውናል። እና እንደዚህ አይነት ስሜቶች ለምንድን ነው ሰዎች ንዴታቸውን የሚገልጹበት ነገር የተለያየ ስሜቶች ሊሆን የቻለው ነው አንዱ ጥያቄ ኤፊ። ምክንያቱም ሁሉ በጣም ጽንፍ ለጽንፍ ምክንያቱም መነሻው አንድ ነገር ሆኖ ያን ነገር የሚገለጽበት ነገር ግን ጽንፍ ለጽንፍ የሆነ ነገር ሆነና ነው።
በጣም የተራራቁ ነገሮች ናቸው።
በጣም የተራራቁ ነው።
ልብስ ማጠቡን ግን ወድጄዋለሁ።
አዎ፣ እና እንደውም ምናልባት ካልተናደድሽ ልብስ አታጥቢም ወይ ብዬ ጠየቅኳት። አይ እሱ በፕሮግራም ማጥበው ነው፣ ግን ያለ ፕሮግራም ማጥበው ነገር ካለ በአንድ ነገር ተናድጄ ማለት ነው ያለችን። ሌላ አንድ አድማጫችን ደግሞ ያለው ነገር በተለይ እኔ በጣም የማናደድበት ነገር ቢኖር ሰዎች ለምናገረው ነገር attention ሳይሰጡ ሲቀሩ ነው። አይደለም ሌላ ሰውን እንኳን ለሆነ ነገር ጠርቼው ዝም ከተባልኩኝ ለእኔ attention ተሰጠ የሚል ስሜት ነው የሚኖረኝ ነው። እና ባለቤቴ ደግሞ እንኳን attention ልትሰጠኝ ቀርቶ እኔ ስናገራት አንድ ነገር ከእኔ በላይ ድምጿን ከፍ አድርጋ የምትናገር ነች። እና የመናደዴ ትልቁ ምክንያት እንደውም ባለቤቴ ናት ብሎ ነው እንግዲህ ጫና አድርጎ የተናገረውም። እና እስቲ እነዚህን አስተያየት ስጡባቸውና ሌሎቹ ደግሞ ቀጥዬ ጠይቃችኋለሁ፣ ማቀርብላችኋለሁ።
ጥሩ እንግዲህ እስኪ መልሶችን የተወሰነ አስተያየት ምላሽ የሚሰጥበትና ቅድም ወደ አነሳ ነው ወደ ተግባራዊ የሆነው ንዴትን ወደ መቆጣጠር ንዴቶቻችንን ቁጣዎቻችንን እንዴት ነው መቆጣጠር፣ እንዴት ነው manage ማድረግ ያለብን ወደሚለው እንሄዳለን።
ስለዚህ መልሶቹን እናያቸው።
አዎ ይሄ ስሜቶቻችን በጣም የተለያዩ ሆኑ፣ ጥግ ለጥግ ናቸው፣ ጽንፍ ለጽንፍ ናቸው። ይሄ በንዴት ሰዓት ለተናደድንበት ነገር ተግባራዊ የምናደርጋቸው ምላሾች ከእነሱን ጀምር
የምናደርጋቸው ነገሮች እንችላለን። I think አዎ፣ እንደየሰው ይለያያል።
እቃ ከመስበር እንጀምር እስኪ።
ሰው በሚመለከተው በሚመስለው ነገር ነው የሚገልጸው። ንዴት ስንመጣ ውስጣችን የምናከማቸው፣ የምናዳብረው፣ የማናጠነክረው ኃይል አለ፣ ጉልበት አለ። ያን አቅም ምናልባትም ሰውነታችንም አእምሯችንም መሸከም ሲያቅተው አቅጣጫ ለማስቀየር ወይም ለመቀነስ እንደተባለው ወይ ወደ ጉልበት ስራው ገባለው ወይ ሌላ አቅም የሚፈልግ ነገር ውስጥ ይሄድና በዛ ትግል ውስጥ ያንን የንዴት እንትን የቀነስኩ ይመስላል። ማለት at least ወጥቶ surface ላይ ያለውን ነገር ለማውረድ የምንችልበት ነገር ሊኖር ይችላል። ያም ራሱን የቻለ ነገር ነው። የምግብ ፍላጎት ሊጨምር ይችላል። Maybe ኤፊ በደንብ ያብራራልናል እነሱ ነገሮች ላይ፣ ምክንያቱም ውስጣችን ከሚፈጠሩት hormonal movement ኦች ጋር የሚያያዙ ብዙ ነገሮች አሉ። ከዚህ በብዛት ግን የሚሆነው አብዛኞቹ ነገሮች ካየናቸው ተመሳሳይ ናቸው። ድርጊቱ ይለያያል እንጂ ግን የመመሳሰል ባህሪ ያለው፣ ወይ ምግብ ላይ ያተኩራል፣ ወይ የሆነ ጉልበት የሚፈልግ ነገር ላይ ያተኩራል። ሁሉም ብቻ ከኛ የምናወጣበት ነገር ላይ ነው የሚያጠነጥነው። ያ የሚሆነው በቃ ያንን ለመግለጽ፣ ለማስወጣትና ለመቀነስ ከአቅም በላይ ሲሆንብን አይደለም ለመቀነስ የምንሞክርበት ነገር እንደዛ ሆኖ የሚሄድ ነገር ነው የሚሆነው። ስለዚህ በዛ የሚመሳሰሉ ይመስለኛል። Maybe ኤፊ more።
አዎ፣ እንግዲህ አብዲ፣ የምንገልጽበት መንገድ ይለያያል። ምንም ጥያቄ የለውም። ለተመሳሳይ ነገር ሰዎች የተለያየ አይነት ስሜት ይኖራቸዋል። አንድ አይነት ስሜት ራሱ የንዴት ስሜት ኖራቸው የተለያየ አይነት ምላሽ ይኖራቸዋል፣ በመጠንም በአይነትም ማለት ነው። ለምሳሌ እቃ ለመሰበሩ ወይም ደግሞ ስልክ ስደውል አታነሳም እሷ፣ ወይም እሷ ስደውል እሷ አያነሳም። ይሄ እንግዲህ የተለያዩ ግንኙነቶች የተለያየ meaning ነው ያለው። የሚናደዱትን ሰዎች እንሰብስባቸው፣ አንድ ቦታ እናደርጋቸውና ስልክ ሲደውለው ሳይነሳ ሲቀር በጣም የሚበሳጩ ሰዎች አሉ፣ በ relationship በትዳር ሆኖ ማለት ነው። እነዚህ ሰዎች የተለያየ ምላሽ ይሰጣሉ። Even ንዴቱ አንድ አይነት ሆኖ ማለት ነው። ሁሉም ይናደዳሉ፣ ግን የተለያየ ምላሽ ይሰጣሉ። መጠኑም ይለያያል፣ አይነቱም ይለያያል። መጠኑ ምንለው ምንድነው? አንዳንድ ሰው እንግዲህ በጣም ደጋግሞ ይደውላል። በጣም ንዴቱ እየጋለ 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 እየመጣ አራት፣ አምስት፣ ስድስት ጊዜ ይደውላል። ከዛ text ያደርጋል፣ message ይልካል፣ ተናዶ የመጨረሻ ማለት ነው። ለምንድን ነው
የማይነሳው? እንዳትደርስ።
አዎ በቃ።
Text ኡ በጣም ከባድ text፣ ግንኙነትን ሊያቋርጥ የሚችልም text ሊሆን ይችላል።
ልክ ነው። አሁን ስልኩን ማታነሺው ከሆነ፣ ማታነሳው ከሆነ በቃ እዚህ ጋር ያልቃል የእናንተ ነገር የሚል ሰው አለ፣ በ real life ማለት ነው። አንዳንድ ሰው ደግሞ እንግዲህ መጠኑ ሲቀንስ ደግሞ ስታየው መጠኑ ምን ይሆናል? አንዴ ይደውላል፣ ከዛ አይነሳም፣ ይናደድና ስልክ አይደውልም፣ ይተወዋል። ከዛ ሲደወልለትም አያነሳውም። Resentment፣ ቂሞችን፣ የተለያዩ ስሜቶችን ይዞ ማለት ነው። So ሁለቱ ሰዎች እንግዲህ አንድ አይነት ንዴት ነው የተሰማቸው፣ ስልክ ባለመነሳቱ ተናደዋል። ሲናደዱ የሚያደርጉት ነገር ግን ይለያያል። አንዱ በጣም ደጋግሞ ይደውላል text እስከማድረግ ድረስ፣ አንዷ ደግሞ ደግማ አለመደወል፣ ሲደወልላትም አለማንሳት ማለት ነው። ይሄ እንግዲህ suppress ከማድረግ፣ ንዴትን ወደ ታች ከማፈን እና ንዴትን ደግሞ በጣም ከሚገባው በላይ ከመግለጽ ማለት ነው። አሁን አብዲ ያነሳው ደግሞ ስልክ ባለመደወሉ ምክንያትና በሚመጣው ንዴት ምክንያት ደግሞ ብዙ consume የሚያደርግ ምግብን ማለት ነው። በጣም ምግብን በፍጥነትና በተደጋጋሚ ወደ መብላት አይነት ድርጊት ልንሄድ እንችላለን። ሁለት አይነት ምክንያት ይኖረዋል። ስነ ልቦናዊና አካላዊ ምክንያት ይኖረዋል። አካላዊ ምክንያት አሁን ሚልኪ እየነገረን ነው። ሆርሞኖች ንዴት ሲመጣ፣ ውጥረት ሲመጣ ሆርሞኖች ይጨምራሉ፣ ይቀንሳሉ። ይሄ ለውጥ አለ ሰውነታችን ውስጥ by the way። ለዛ ነው ፊታችን ይቀላል። የልብ ምታችን ካየው በጣም ንዴት ላይ ይፈጥናል። የልብ ምት ላብ በላብ ልንሆን እንችላለን። የተለያዩ ስሜቶች ልናሳይ እንችላለን። እርምጃችን ሊጨምር ይችላል። የተለያዩ ስሜቶች ማለት ነው። አተነፋፈሳችንም እንደዛው ይጨምራል። ሚልኪም ለዛ ይመስለኛል በኋላ ላይ ስለ ትንፋሽ ሲያወራልን የዚህኛው ተቃራኒ ነው የምታየው። ተናዶ ቀስ እያለ የሚተነፍስ፣ በተረጋጋ ስሜት የሚተነፍስ ሰው ብዙ ላታገኝ ትችላለህ። ስለዚህ ፍጥነቱ ይጨምራል፣ የልብ ምትም፣ ደም ዝውውርም፣ አተነፋፈስም ማለት ነው። ከዛ ጋር የምግብ ስርዓቱን by the way ቀስ እያለ አይደለም ሊበላ የሚችለው። ብዙ ጊዜ compulsive ትለዋለህ። በጣም በፍጥነትና በተደጋጋሚ ሊበላ ይችላል ሰው፣ እዚህ ተግባር ውስጥ ሊገባ ይችላል። ምግብ ብቻ ሳይሆን ሌላም ተግባሮች፣ ክብደት የሚያነሳ ሰው አለ፣ ስራ በጣም የሚሰራ ሰው አለ፣ ከአካላዊ እንቅስቃሴ ጋር የተገናኘ ማለት ነው። So እነዚህ እንቅስቃሴዎች ሁለት ምክንያት አላቸው። ከሆርሞኖች ውስጥ cortisol የምትለው ሆርሞን ሊመነጭ ይችላል። ያ ሆርሞን ደግሞ ሲመነጭ ራሱን የሚያረጋጋበት ነገር ሊፈልግ ይችላል። ምናልባት ከባድ እንቅስቃሴ ሊሆን ይችላል፣ አካላዊ እንቅስቃሴ ማለት ነው። ወይም ደግሞ ከዚህ ተቃራኒ የሆነውን ነገር energy መፈለግ፣ ተጨማሪ ጉልበትን መፈለግ ማለት ነው። ተጨማሪ ጉልበትን ማቃጠል ሊሆን ይችላል። ስታየው ሁለቱም ምግብ ስትበላም ምግቡን digest ማድረግ ትፈልጋለህ። ለዛ digest ለማድረግ ደግሞ ሌሎች ሆርሞኖችን ታመነጫለህ። ጉልበት እንቅስቃሴ ስትገባ የጉልበት እንቅስቃሴ የሚፈልገው ጉልበት አለ፣ ከሚወስድልህ ጉልበት ማለት ነው። ስለዚህ እነዚህ እንቅስቃሴዎች አሉ ሁሌም። ከምግብ ጋር የተያያዘ ነገር ብዙ ጊዜ አለ። በተለይ ወንዶች ጋር የምግብና አካላዊ እንቅስቃሴ ብዙ ሲበዛ ታየዋለህ። ወደ ሴቶች ጋር ስትሄድ ደግሞ ብዙ ጊዜ የማህበራዊ circle ውስጥ ገብቶ የመናገር coping፣ እንደ coping ማለት ነው። ራስን የማረጋጋት ስሜት በዚህ ሁኔታ ውስጥ ስትሆን ብዙ የማውራት፣ ብዙ የማልቀስ፣ ብዙ የመናገር፣ ለረጅም ጊዜ ስለ ጉዳዩ የማሰብ ነገር ታያለህ። ወንዶቹ ጋር ስትመጣ ደግሞ ጉዳዩን ቶሎ አዳፍኖ ሌላ ሌላ activity ውስጥ መግባት፣ ሌላ ጉልበት የሚጠይቅ activity ውስጥ ሲገቡ ታያለህ። እና እነዚህ ነገሮች ይታያሉ።
ስለዚህ አንደኛው ምክንያት አካላዊ ምክንያት ነው። ሁለተኛው ምክንያት ደግሞ ስነ ልቦናዊ ምክንያት ነው። ስነ ልቦናዊ ምክንያት ምንድን ነው? አንገርን ወይም ንዴትን የምታዳፍንበት መንገድ ነው። እሱን face ማድረግ አትፈልግም። እሱን መቀበል አትፈልግም። መቀበል ካልፈለክ ደግሞ ምን ማድረግ አለብህ? ራስን በሌላ ነገር busy ማድረግ አለብህ። በምን? በመብላት ሊሆን ይችላል፣ በመስራት ሊሆን ይችላል፣ በ walk በማድረግ ሊሆን፣ በተለያየ መንገድ ማለት ነው። ስለዚህ ሰዎች የሚያዳፍኑበት ወይም suppress የሚያደርጉበት መንገድ ነው ይሄ የመብላት የመንቀሳቀስ ስሜት ማለት ነው። So እነዚህ ነገሮች አሉ፣ ይኖራሉ። ግን አሁንም I think እነዚህ ነገሮች ላይ ከመስራት ይልቅ በጣም መስራት ያለብን አሁንም ብዬ የማስበው ምክንያቶቹ ላይ ማለት ነው። ምክንያቶቹ ላይ አሁን ተመልሰን ማየት የተሻለ ነው ብዬ አስባለሁ። እሺ።
አዎ፣ ሌሎች ጥያቄዎች እንግዲህ ያልተመለሰ አንድ ሁለት ጥያቄዎች አሉ። በተለይ አንድ የፕሮግራማችን አድማጭ ምንድን ነው ያለችው? ውጭ የተረጋጋሁኝ ነኝ ነው የምትለው፣ በተለይ በስራ ቦታ ላይ፣ እና ቤት ውስጥ ስገባ ግን በቃ ከባለቤቴ ጋር በጣም በትናንሽም ነገር በጣም የምናደድና መበሳጨን ነገር ነው፣ እና እንደውም ይሄ ስሜቴ ከጊዜ ወደ ጊዜ እየጨመረ መጥቶ አሁን አንዳንድ ጊዜ እንደውም እቃ አንስቶ መወርወር መስበር ደረጃ ላይ በሙሉ ደርሻለሁ ነው ያለችው። እና ይሄ ባህሪሽ ምናልባት ቀደም ብሎ የነበረ ነው ወይስ አሁን ከጊዜ በኋላ የመጣ ነው ብዬ ጠይቂያትም ነበረ። እና የትዳር ህይወቷ ስትነግረኝ ያው የካምፓስ ሆኖ ነው ከባለቤቷ ጋር ጓደኝነት ጀምሮ ወደ ትዳር ህይወት ውስጥ የገቡት። ከዛ በኋላ ግን እሱ ወደ ስራ ሲያመራ እሷ ግን ትምህርቷን ወደ ማሻሻል ነው የሄደችው፣ እና አሁን እኔ ማስተርስ ላይ ደርሻለሁ እና ብዙውን ጊዜ የእኔ በትምህርት የመግፋትን ነገር በመልካም ጎኑ አይመለከተውም ነው ማለት። ምንም እንኳን እኔ በትምህርት ከሱ የገፋ ብሆንም ግን ለቤታችን ገቢ በማምጣት ደረጃ ላይ ግን እሱ ከኔ በተሻለ ሁኔታ ነው። እኔ እሱን በ positive መልኩ ነው የምመለከተው ነው የምትለው ያንን፣ እሱ ግን የኔ ትምህርት መግፋቱን እንትን አይደለም፣ እና እንደውም በ life ሁል ጊዜ obstacle እየሆነብኝ ነው ያለው ነው የምትለው። እና ይሄ ባህሪው ነው ወደዚህ አይነት ስሜት ውስጥ እንድገባ ያደረገኝ፣ እና እንደው ከዚህ ስሜቴ እንዴት አድርጌ መውጣት እችላለሁኝ ብላ አንድ ጠይቃናለች። ይህን ጥያቄ ነው። ሌላው ደግሞ ምልህ በተደጋጋሚ የፍቅር ጥያቄዎችን እያቀረብኩኝ ነገር ግን የእሽታ ምላሽ አላገኝም፣ እና ይሄ ሁኔታ በጣም ስሜቴን እየረበሸው ነው። አንዳንድ ጊዜ ምናልባት ከሌላ ሰው እኔ የተለየሁኝና ምናልባት እኔ ጋር የጎደለ ነገር አለው ብዬ መጥፎ ስሜት ውስጥ እንድገባ እየሆንኩኝ ነው። ከዛም አልፎ አንዳንድ ጊዜ ሰዎች መንገድ ላይ እንደዚህ ጥንድ ሆነው የሚሄዱ ሰዎችን ስመለከት ራሱ በቃ ከፍተኛ የሆነ የንዴትና የቅናት ስሜት ውስጥ በሙሉ እየገባሁኝ ነኝ ብሎናል። እና እንዴት ነው እነዚህ ሰዎች ሁለቱም ጋር ያሉት በተወሰነ ደረጃ የሚመሳሰሉ ነገሮች አሉና ከዚህ ስሜት ውስጥ እንዴት ነው መውጣትና ራሳቸውን organize ማድረግ የሚችሉበት መልኩ?
ጥሩ ጥያቄዎቹ ወደ መፍትሄ የሚወስዱ ጥያቄዎች እንደሆኑ ይሰማኛልና በቀጥታ ወደ ሚኪ እንሂድና እስኪ ከመፍትሄዎቹ ጋር እናያይዛቸው። ሰዎች ሲናደዱ ሌላ ሰው ይሆናሉ፣ በጣም ቁጡ ነው የሚሆኑት። በንዴት ምክንያት የሚመጡ ቅድም ኤፊ ሲገልጻቸው ነበር። የደም ግፊት መጨመር አለ፣ ያተነፋፈስና የልብ ምት እንደዛው ይጨምራል፣ የጡንቻዎች መወጣጠር ነገሮች አሉና ንዴት የእነዚህ ነገሮች ድምር ውጤት ደግሞ ብዙ ኪሳራ ያመጣል። እንደው እንደ መፍትሄ ልዩ ልዩ ጥናቶች፣ አንዳንድ ጽሁፎች እንደ መፍትሄ ከዚህ ከአተነፋፈስ ጀምሮ እስከ ቂም አለመያዝ ድረስ 10 ንዴትን ለመቆጣጠር 5 7 ብሎ የሚያስቀምጧቸው ምክንያቶች አሉ። መፍትሄዎች ሊረዱ ይችላሉ ተብሎ የሚታሰቡ ንዴትን በመቆጣጠር ቁጣን በመቆጣጠር ረገድ ከዛ በኋላ ከንዴትና ከቁጣ በኋላ የሚመጡ ጥፋቶችንም ልክ እንደዛው ለመቀነስ ንዴትን ሙሉ ለሙሉ ማብረድ ባይቻልም መቀነስ ይቻላል የሚል የጋራ ስምምነት ስላለ ሚኪ ምንድን ነው የምትለን? ቅድም አለባበሳችሁን አተነፋፈሳችሁን አስተካክሉና ጠብቁኝ ብላል።
ያ እነዚህ ነገሮች I don't know ከጥያቄዎቹም ጋር ከተያያዙ ሲጀምር actually አሁን የጥያቄዎቹ መልሶች የሚወጡ ነገሮች እስካሁን ስንላቸው የነበሩ ነገሮች ናቸው። ለምሳሌ በስራ ቦታ ውጪ ሰላም ሆኜ ቤት ስገባ ባለቤቴ ጋር ግን በቃ ችግር አለ። ያ ማለት ምናልባትም የተደበቀ ምንድን ነው resentment፣ ቂም ወይም ጥላቻ የሆነ ነገር አለ ውስጥ።
ቂምና ጥላቻ።
ስለዚህ ያንን by the way ምን አለ አንድ ነገር መረዳት ያለብን የሚመስለኝ በተለይ intimate ወደ ሆነው ግንኙነት ስንመጣ፣ የተለመደው የፍቅር ግንኙነት ጾታዊ ግንኙነት ጋር ስንመጣ ሰዎችን በጣም ነው የምናቀርባቸው።
ጾታዊ
በጣም ሲቀርቡ እነዛ ሰዎች የተለያዩ ቁልፎቻችንን የማግኘት አቅም ይኖራቸዋል። እኛ ከህይወቱ ከብዙ ነገሮች ደብቀን ከራሳችን ሁሉ አሽሸን ያስቀመጥናቸው ስሜታዊ ቁልፎች አሉ፣ password ኦች አሉ። እነሱን access የማድረግ እድላቸው ከፍተኛ ይሆናል። ስለዚህ እንደምን አሁን ይህንን ነገር እንደሚያናድድ ነገር እንደ አስቸጋሪ ነገር ልንወስደው እንችላለን፣ ወይም ደግሞ እንደ ጥሩ አጋጣሚ እንደ mirror መስታወት ሊሆነን ይችላል ያ ሰው። ምክንያቱም ግንኙነቶች ውስጥ ስንገባ ግንኙነት ውስጥ ያለው ነው ሰው በራሱ ንዴትን አያመጣም፣ ወይም ሌሎች ስሜቶችን ብስጭት ምናምን አያመጣም። Already ውስጥ ያለውን ነገር እንዳየው ነው የሚያደርገኝ። Just password ዷን ስላገኛት ብቻ ከቅርበቱ ነው ደግሞ አንድ ነገር በጣም ስንቀርበው እኮ ብዙ normally ሌሎች ሰዎች የማዩትን ነገር ማየት እንችላለን። ስለዚህ ምንድነው እያደረገኝ ያለው? መስታወት ሆኖ ውስጤ ያለውን አጓጉል ነገሮች እያሳየ ነው። እንደዛ ማየት ከቻልኩ በራሱ ብዙ ነገር ይቀላል።
ስለዚህ አሁንንም ይህንን አጋጣሚ okay እሱ ጋር ስመጣ ብቻ ከሆነ ችግር ያለው እኔ ጋር ምንድን ነው ያለው? ያልገለጽኩት፣ ያላወጣሁት፣ ወይ የደበቅኩት፣ ወይ የፈራሁት፣ ወይ የጠላሁት የሆነ ነገር አለ። ባለሙያ እገዛም እዚህ ጋር ነው የሚረዳ። አንዳንዴ ከኛ ራሱ የተደበቁ ነገሮችን ስነ ልቦናዊ እገዛው በዚህ መልኩ እንዲወጣ ያደርገናል። የበታችነት የበላይነት ስሜት ጉዳይ ሊሆን ይችላል። ቅድም እንዳልኩ ከአስተዳደግ ጀምሮ የገነባ ነው ማንነት የበታችነት ስሜት ፈጥሮብኝ ከሆነ የሰዎች ስልክ አለማንሳት ወይም አለማርፈድ ስለ እኔ ነው የሚመስለኝ። ስለዚህ እንዴት ንቀውኝ ነው፣ ለእኔማ በቃ ምንም ዋጋ የላቸውም፣ እኔን እንትን አያደርጉኝም፣ አያከብሩኝም፣ እዛ ነገር ውስጥ እገባለሁ። ያ አንድ ነገር ነው። በ confidence ደግሞ ያደግኩ ይሄ ስለ እኔ የኔን ዋጋ አውቄ በዛ ውስጥ የታነጽኩ የተገነባው ሰው ሆኜ ያደግኩኝ ሰው ከሆነ ደግሞ ሰዎች አልደወሉም ማለት የሚታይ ነገር በቃ ወይ አልቻሉም ወይ ምናምን ነው እንጂ ስለ እኔ ምንም ጉዳይ አላገናኘውም ከኔ ጋር direct። ያኛው ሰው ደግሞ የበታችነት ስሜት ካለው even ሳል አርፍጄ መጥቼበት እንዴት አይቆጣም፣ አትቆጣም፣ እንዴት አትናደድም? ይሄ ማለት ባይወደኝ ባትወደኝ ነው ወይ ይንቁኛል ወይ ምንም ግድ የላቸውም ስለኔ ማለት ነው። ያንንም ትርጉም ልንወስድ እንችላለን። ስለዚህ አሁንም በራሱ ወደ ሌሎች ሰዎች point የምናደርገውን ነገር እንቀንስና ምንድን ነው የምናደርገው? ይሄ ሰው በዚህ ክስተት ይሄን ስሜት እንዳወጣ እንዲህ react እንዳደርግ ካደረገኝ ወይም ይሄንን ከረዳኝ ምን አለ እኔ ጋር ማለት ነው። ስለዚህ እሷ ላይ መስራት አለብን ማለት ነው። ሌላው ይሄ አካላዊ ወዳልነው ስሜታዊ
እዚህ ጋር አብረው ግን ትመልሰው አንድ ጥያቄ አሁን ከአድማጭ ቀበቶ የነበረው ከባለቤቷ ጋር ስራ ቦታ ላይ አንድ ላይ ነው ያለ ነው ያለችው። እዚህ ጋር ተቀራራቢ አይነት ጥያቄ ስለሆነ ነው። እና ብዙውን ጊዜ በስራ ሁኔታ ላይ ያው አብረን ስለምንውል ሰዎች አንዳንድ ጊዜ ለሱ ተናግረው ወይ ብለውት በቀላሉ የሚያልፋቸውን ነገሮችን ተመሳሳይ አይነት ነገር እኔ ስናገር ወይ ደግሞ እኔ ስለው ደግሞ በጣም eager ሆኖ የሚቆጣበት፣ የሚናደድበት፣ ከዛም አልፎ ደግሞ የምንኮራረፍበት ሁኔታ ጭምር አለብን አንዳለች። ይህንስ እንዴት ታየዋለህ?
ይሁን አሁን ያለው ነገር ነው የሚሆነው። ውስጣችን ያለ ነገር አለ። እሱ ለእሷ ያለው ምልከታ አለ፣ ያለው ቦታ አለ፣ ያስቀመጣት ቦታ አለ፣ ወይ የሚፈራው ነገር አለ፣ ወይ እሷ በራሷ ከዚህ reaction ስለ ራሷ ያላት ግምት አለ፣ የራሷ ያላት እይታ አለ። ይሄን አሁን እንደዚህ አውርተን ይሄ ነው ብለን ደምድመን ማስቀመጥ አንችልም። ግን ማንኛውም ሰው ራሱ ጋር ተመልሶ እገዛ በጣም ጠቃሚ ነገር ነው። እዚህ ጋር ስነ ልቦና የሚሆኑ ሌላ አይነት mentorship፣ coaching፣ የተለያዩ ነገሮችን ማግኘት የራሱ ጥቅም አለው። ምክንያቱም እነዚህ የተደበቁ ነገሮች እና እኛ frame ውስጥ ከሆንን አናየውም ውስጥ ስለሆነ፣ ባለሙያው ወይም ሌላ ሰው ግን ከ frame ውጭ ነው ያለው። ከ frame ውጭ የሆነው ሰው ደግሞ እያንዳንዷን ጥግ ማየት ስለሚችል አግዞን guide አድርጎ ሊያሳየን ይችላል። ስለዚህ እንዲህ እንዲህ አይነት ጠንካራ ተጽዕኖ እየፈጠረ ከሆነ ይሄ ነገር ይሄን አይነት እገዛ መፈለጉ የራሱ እንትን አለው እንጂ ዞሮ ዞሮ እኛው ጋር ያለ የሆነ ጉድለት አለ። አሁን ባለቤቷ እንደዛ ሌላ ሰው ያለውን ነገር በደንብ ተሰምቶ ተቀብሎ እሷ የምትለውን ነገር ሳይቀበላት ስለቀረ የምትበሳጭ፣ የምትናደድ፣ የምትሆን እዚህ ጋም የሆነ ነገር አለ ራሷ ጋር ልትቀይረው የምትችል። ያንን ስትቀይረው እሱ ጋር ያለውን value አብሮ ሊቀየር ይችላል። ስለዚህ እሱ ላይ መስራቱ የራሱ አስተዋጽኦ የራሱ ትልቅዬ እንትን ይኖረዋል። በዛ ጋር የሚሄድ ነገር ነው። ሌላው I think ወደ ምንድን ነው የቋሚ የሆኑ መፍትሄዎች አሁን እነዚህ ከ source ኡ ነው የጀመርነው።
መፍትሄዎችን
ከታች ጀምረን ነው የጀመርነው። ከታች ጀምሮ አብሮ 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 የሚሄድ ነገር ነው። አሁን ቋሚ ወደሆኑት ነገሮች ስንመጣ ምንድን ነው የምናገኘው? የራሳችንን ነገር ማንነታችንን የቱ ጋር እንዳለን ምን ስንረዳ አቅም ይሰጠናል፣ ምክንያት ይሰጠናል። አሁን የምናወራቸውን ነገሮች ለመለማመድ። ሌላው በተናደድኩኝ ሰዓት ይሄ ነገር ቶሎ ላይመጣልን ይችላል። አሁን የምናወራቸው ነገሮች ቀድመን የምንለማመደው ነገር ነው። ዋናውን ቀድሜ ተለማምጄ ከውሃው ጋር በቀላሉ ቀለለኝ በምለው መልኩ ተለማምጄ ከዛ በኋላ ነው ወደ dive ወደ ምኑ ወደ ምኑ የምንሄደው። አሁን ያ ልምድ ሳይኖረኝ፣ ያ እውቀት ሳይኖረኝ፣ ያ አቅም ሳይኖረኝ ውሃ ውስጥ ከገባው መሞቴ ወይም ሌላ ችግር ነው የምፈጥረው። ልክ እንደዚሁም እነዚህ ልምዶች ከሌሉን እዛው point ላይ አትናደድ የሚለኝ ሰው ራሱ ሊያናድደኝ ይችላል። ምክንያቱም በቃ አቅሙ የለም፣ ስነ ልቦናዊም ሆነ አካላዊ ልምምዱ የለኝም። እሱን ማዳበር አለብን። አሁን ልክ እነዚህ ንዴቶች ሲመጡ ምን ማድረግ እንችላለን? ሀሳቦቻችንን፣ እይታችንን፣ ያለንበትን ነገር አቅጣጫ ማስቀየር እንችላለን። አንድ መጽሐፍ ላይ አንድ ወቅት ሳነብ ያነበብኩት ነገር ምን ይላል? ጃፓን ውስጥ ስለተሰራ research ነው የሚያወራው። ይሄ በ corporate ደረጃ በ company ዎች ደረጃ ብዙ ሰዎች የደም ግፊቱም የምኑም ችግሮች ይኖራሉ እና ያንን ሲያዩት consultant ኦች መጥቶ check ሲያደርጉት ጉዳዩ ምንድን ነው? ብዙ ጊዜ በባህልም ምክንያት ይሁን በምን እዛ አካባቢ ስሜት አይገለጽም፣ ቁጣ አይገለጽም። እዛ አካባቢ ያለው tradition እንደዛ አይነት እንትን አለው። ስለዚህ ምንድነው የሚያደርጉት? ያፍኑታል። በማፈኑ ምክንያት ሰዎች ቶሎ በህመምም በምንም የመጎዳት መጠኑ ከፍተኛ ነው። በጣም ደግሞ ለስራ ለምን ያላቸው ክብር ቦታ በጣም ከፍተኛ ነው። በዛ ነገር የመጣ ነገር ዋጋ ለዛ ነገር የሰጡት ዋጋ ከፍተኛ ስለሆነ በቀላሉ ስሜትን፣ የደም ግፊትን የምን የማምጣት አቅሙ ከፍተኛ ሆኖ ስላገኙት ምን ያደርጋሉ? እንደ መፍትሄ ስነ ልቦና ባለሙያዎቹ okay የሆነ ክፍል ይፈጥራሉ። Organization ውስጥ ከስራ አንድ ክፍሉን እንደዚህ ስቱዲዮ በደንብ ይለብጡታል፣ ድምጽ እንዳይወጣ አድርገው። ከዛ ውስጡ ያሉትን ነገሮች በሙሉ በስፖንጅ በምንም ተጠቅልለው ያደረጓቸውና የቤዝቦል ዱላ አለ አይደል? እሱን ያስቀምጣሉ። ከዛ ምንድነው የተደረገው? ለሰራተኞቹ በሙሉ በቃ ስትናደዱ ከምታፍኑት እዚህ anger room ንዴት ክፍል ብለው ሰየሙትና እዛ የንዴት ክፍል ሄዳችሁ እስኪወጣላችሁ ድረስ በቃ ግድግዳውን አጥንት ምኑን ብቻ ቀጥቅጣችሁ በዛ ዱላ ሲረግብላችሁ ሲወጣላችሁ ውጡ። So አንድ 2 ዓመት በኋላ research ኡን በደንብ እንደገና ውጤቱን ሲታይ ብሶ ነው የተገኘው። የሚጎዳው የሚታመመው ምናምን ሰው መጠን ብሶ ነው የተገኘና ቆም ብለው በደንብ ሲያስቡበት ምንድነው በጣም እንደዚህ express አድርጉት ግለጹት ተብሎ ሲወጣ የመገለጽ አቅሙ በጨመረ ቁጥር ሰዎች የእጅ ስለምገልጻት ብሎ ንዴት ቶሎ ቶሎ የመናደድ አቅማቸው አብሮ እየጨመረ ነው የሚሄደው። ስለዚህ ምንድን ነው መፍትሄው ታዲያ? አፍኑት እንዳንባል ማፈኑም የራሱ ችግር አውጡና በዚህ መልኩም ግለጹ ሲባል ያልታወቀ unconscious habit develop አደረገ፣ አዳበረ።
ጉዳት አለው።
እዚህ ምን ይፈጠር ብሎ መጨረሻ ላይ suggest ያደረጉት ነገር ነው፣ ንዴት ሲመጣ አቅጣጫውን ማስቀየር ይቻላል፣ ቻናል ማድረግ ይቻላል። ወደሱ ነው አሁን የምንሄደው፣ ማድረግ ይቻላል። ስለዚህ አንደኛው ነገር ምንድነው? ለራሳችን ቀድመን የምንዘጋጅበት ነገር ነው። ወይ ይሄ neutral የሆነ አማራጭ ወይም ደግሞ ቀና የሆነ አማራጭ መስጠት እንችላለን ለ situation ኑ። እሱም ልምምድ ይጠይቃል። ለምሳሌ በቀደመ ኤፊም ሲያነሳው ነበር። ንዴት የሚያስቸግረኝ ከሆነ፣ አሁን የኛ issue እሱ ስለሆነ፣ ንዴት የሚያስቸግረኝ ከሆነ ከዛሬ ጀምሮ አልናደድም ምናምን ብዬ አልውጣ ከቤቴ። እሱ በራሱ ምን እያደረገ ነው? እያናደደኝ ነው። ያን ስሜት እየፈጠረ ነው። ስለዚህ አልናደድም ብዬ ከምወጣ ማንኛውም emotion እንትን ኃይል ነው። ኃይልን ደግሞ እንዳልነው ቅድም አናጠፋውም፣ አናለማውም፣ ግን direction ኑን ማስቀየር ይችላል፣ አቅጣጫውን ማስቀየር ይችላል። ስለዚህ ለምሳሌ የንዴት ተቃራኒው ምንድን ነው? ትዕግስት ሊሆን ይችላል፣ ወይም መረዳትን ማዳበር ሊሆን ይችላል። ስለዚህ ጠዋት ተነስቼ ዛሬ አልናደዳትም ከምል ይልቅ ዛሬ ትዕግስትን አዳብሬ ነው የምውለው። መታገሴን ስለማመድ ትዕግስትን የሚያዳብሩልኝ እንዳሳድግ የሚረዱኝን ነገሮች ሳደርግ ነው የምውለው ካልኩኝ አንድ አማራጭ ሰጠሁት። So ጭንቅላቴ እዚህ ላይ ሲሰራ ምን ይሆናል? ያ ወደ ንዴት የሚወስደው አቅም እየቀነሰ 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 ነው የሚመጣው ማለት ነው። በዚህ መልኩ አማራጭ መፍጠር እንችላለን። ሁለተኛው ነገር ደግሞ ንዴት በብዛት የሚፈጠረው ቅድም እንዳነሳነው ያለፈ ጊዜና መጪ ጊዜ ላይ አላግባብ ስዋዥቅ ነው፣ አላግባብ ስቆይ ነው። ስለዚህ ምን ማድረግ እችላለሁ? የባለፈውንም የመጪውንም ጊዜ ትቼ አሁን ላይ መቆየትን መለማመድ እችላለሁ። ምክንያቱም አሁን ላይ ችግር የለም እኮ። ካስተዋላችሁት የሆነ ችግር ካለ ይሄን ችግር ብለን ካነሳነው ችግሩ አሁን ላይ የለም ወይ ቅድም ተከስቶ ስለዛ ነገር የማስበው ሀሳብ ነው ችግሩን ከኔ ጋር ይዞት ያስቆየው፣ ወይም ደግሞ በኋላ ደግሞ እኮ እንዲህ ሊሆን ይችላል ብዬ የፈራሁት ነገር ነው ችግሩን ችግር አድርጎ የሚያቆየው። ስለዚህ ከሁለቱም ዓለሞች ገለል ብዬ ለሆነች ያህል ጊዜ አሁን ላይ እዚህ ጋር ቁጭ ብዬ መቆየት ከቻልኩኝ በንዴት ስሜት ውስጥ መሆንበትን መጠን አጣለሁ። ምክንያቱም ንዴት ስሜቱ የጋለው እንዴት እንዲያደርጋሉ ወይ ስለናቁ እንደዚህ እንደዚህ ብዬ የሰጠሁት ትርጉም ነው። ወደ future ወደፊት ደግሞ ይሄን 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 ክፍተት ሊያመጣ ነው፣ እንዴት ልወጣ ነው ብዬ ሰቀቀን ውስጥ ፍራቻ ውስጥ ስለገባው፣ ግን ሁለቱንም ለሆነ ያህል ጊዜ ገታ ማድረግ ብለማመድ፣ ያንን አቅም ባዳበር እዚህ ጋር አሁን ላይ መሆን ይችላል። እዚህ ጋር ደግሞ ምንም እንትን የለም፣ ችግር የለም በራሱ mentally በአእምሮዬ ወደፊትና ወደኋላ እያልኩ ያመጣሁትና የፈጠርኩት ነገር ካልሆነ በቀር ማለት። ስለዚህ ምን ማድረግ እንችላለን? ለምሳሌ ትንፋሻችን ብዙ ጊዜ ወደ ንዴት ስንሄድ ትንፋሽ ይቆራረጣል፣ ያጥራል፣ በጣም እንትን ይላል፣ ሰውነታችን tense በጣም ይወጠራል። እነዚህ እነዚህ ነገሮች ነው የመጡትና ያ ደግሞ ውስጥ ያለውን at least አካላዊ በሆነ ደረጃ የተጠራቀመውን emotion ማቅለል እንዳልችል ነው የሚያደርገኝ። የባሰ እየጋለ እየጋለ እንዲሄድ ነው የሚያደርገኝ። ስለዚህ እሱ መቀነስ ይችላል። ትንፋሼ እያጠረ በሄደ ቁጥር ሰውነቴ ውስጥ የሚኖረው ኦክሲጅን መጠን አብሮ እየቀነሰ ነው። ኦክሲጅን መጠኑ በቀነሰ ቁጥር brain አንጎሌ የሚያገኘውን የኦክሲጅን መጠን ይቀንሳል። ያ ኦክሲጅን ማጠሩን ደግሞ በራሱ ከ brain የሚተላለፉትን መልእክቶች ወደ ሰውነቴ ወደ የሚመጡትን መልእክቶች ያዛባቸዋል፣ አቅም እንዳይኖራቸው ወይም ያቋርጣቸዋል። ስለዚህ እነዚህ ችግሮች ይፈጠራሉ። ስለዚህ ምን ማድረግ ይችላል? ወደ ትንፋሼ መመለስ ይችላል። ትንፋሼ ትላንት የለም፣ ነገ የለም፣ አሁን ነው። ስለዚህ ሙሉ አትኩሮቴ ሀሳቤን አይደለም፣ ስለ ትንፋሼ ማሰብ አይደለም እዚህ ጋር ማስተዋል ያለብን፣ የትንፋሼን መኖር ማስተዋል ብለማመድ።
እንዴት ነው የትንፋሽ
አሁን እሱን ምንድን ነው የማደርገው? የመጀመሪያው ነገር ስሜታዊ ስንሆን መስከኑን ማምጣት ስላለብን የትንፋሻችንን አገባብና አወጣጥ መቆጣጠር መለማመድ እንችላለን። ለምሳሌ በጣም ቀላል የሆነ መንገድ የማስገባበት አየር ስቤ የማስገባበትን ጊዜ መወሰን እችላለሁ። ለምሳሌ በተለምዶ ብዙ ጊዜ የምንሰጠው ጊዜ 4 ሰከንድ ሊሆን ይችላል። አየር እያስገባው like ስስብ ለ4 ሰከንድ እንዲቆይ፣ ከዛ ስቤ 4 ሰከንድ ሙሉ ስቤ ያስገባሁትን አየር ደግሞ 4 ሰከንድ ውስጥ ይዤው ደግሞ አቆየዋለሁ። ከዛ ሌላ 4 ሰከንድ ቀስ እያልኩ 4 ሰከንድ እስክደርስ አስወጣዋለሁ። 4 ሰከንድ ደግሞ ከወጣ በኋላ ያዛርገዋል። Rectangle ይሰራል cycle ኡ። ይህን cycle እደጋግመዋለሁ። መለማመድ ይቻላል። አሁን መሞከር ይችላሉ አድማጮቻችን። ከዛ የሚፈጥረው መስከን አለ፣ የሚፈጥረው መረጋጋት አለ። ያንን የተፈጠረውን የስሜት ጫና ምናምን ያረግበዋል። ምክንያቱም በቂ ኦክሲጅን በሰውነት ሲመጣ አእምሮዬም የተሻለ clarity ይኖረዋል፣ ማስተዋል ይችላል፣ መመልከት ይችላል፣ ማጤን ይችላል። ያን መፍጠር ስለሚችል ቁጭ እልና አቀማመጤን አስተካክዬ ጀርባዬን ቀጥ አድርጌ፣ ምክንያቱም spine ኤ ቀጥ ባለው ቁጥር የራሱ አስተዋጽኦ አለው።
እጅ ደረት ላይ መሆን አለበት።
እጅ የፈለግንበት ቦታ እናድርገው። እዚህኛው practice ላይ ብዙ አይነት ቴክኒኮች እናያለን። እነሱ ብዙ ናቸው። Maybe ሰፋ ያለ ነገር ሲሆን deep ወደሆነ ነገር ሲኬድ የሚደረጉ ብዙ አይነት ነገሮች አሉ። ግን እቺ at least እዛች ነገር moment ቷ ላይ ስንመጣ የሚይዘንን ስሜታዊነት ለመቀነስ የምንለማመደው።
Okay፣ ከንዴት በፊት የምንለማመደው ነገር ነው ወይንስ በንዴት ሰዓትም ይሄን ነገር ተግባራዊ ማድረግ ይቻላል?
መጀመሪያ ከንዴት በፊት ተለማምደን መጨረስ አለብን። መለማመድ ስንችል አንደኛ ሰውነቴም ልማድ ያደርገዋል፣ በቀላሉ ያገኘዋል አይደለም። ከዛ ልክ ስሜቱ ሲመጣ፣ ንዴቱ ሲመጣ በቀላሉ ወደዚህ ጋር connect ማድረግ ይችላል። ተለማምጄው ግን ሰውነቴም አእምሮም ያልመዘገበው ነገር ከሆነ አይመጣልኝ፣ እዛች ቦታ ላይ አይመጣልኝ። ስለዚህ እንዲመጣልኝ በሰላም ወቅት ባልተንጨረጨርኩበት ሰዓት ጊዜ ሰጥቼ በየዕለቱ የምለማመደው ነገር መሆን አለበት፣ በየዕለቱ። ስለዚህ ይሄን ደግሞ በቂ ጊዜ አለን፣ ብዙ አጋጣሚዎች አሉ። ሰልፍ ተሰልፌ ከሆነ ወደዚህ ለመመለስ መሞከር ይችላል። Or የሆነ ቢሮ ውስጥ የሆነ ቦታ እየጠበቅኩ ይሆናል የሆነ ጉዳይ የሆነ ሰው እስኪገባ ወይ እስኪወጣ። እዚህ ያንን የማደርግበት አጋጣሚ ላይ ትንፋሽ መለማመድ ሊሆን ይችላል። Of course ውጫዊ ሁኔታ ላይ ያሉትን ነገሮች መጨስ የሞላበት ቦታ ይህን ነገር እንድናደርገው አንመክርም። ግን በቃ ነገሮችን አስተውለን አመዛዝነን እንዲሄድ ማድረግ እንችላለን። ስለዚህ በዛ መልኩ ቀድመን እንዘጋጅና እንለማመድና ከዛ በኋላ ያቺ ክስተት ስትመጣ moment ቷ ላይ ስንደርስ ያችን ይህንን ትንፋሽ አካሄድ መለማመድ ከቻልን ቀላል ነው። ሲቀጥል ሁለተኛው ነገር ምን ይመጣል? ስሜቴ ከሰከነ በኋላ፣ እንደዚህ መረጋጋቱን ከፈጠርኩኝ በኋላ ሁለተኛው ነገር አትኩሮቴን በሙሉ ትንፋሼ ላይ አድርጌ ሲገባ ሲወጣ ማስተዋል ብቻ። በራሴ ለመተንፈስ ምናምን አልሞክርም። ተፈጥሯዊ በሆነ ሁኔታ ይገባል ይወጣል አይደለም በራሱ። ስለዚህ ቁጭ ብዬ ያንን ነገር ማስተዋል፣ በአፍንጫዬ ሲያልፍ የሚፈጥረውን ስሜት፣ አፍንጫ ቀዳዳ ላይ፣ ውስጡ ግድግዳ ላይ ያለው ነገር ሳምባዬ ጋር እስኪደርስ ምን አይነት ስሜት አለ ማስተዋል ብቻ። መጠኑን ለመጨመር ለመቀነስ አልሞክርም። በራሱ ተፈጥሯዊ ስክነት ሲገባ ሲወጣ ያለውን ሂደት ማስተዋል። እሱን በማስተዋል የሆኑ ደቂቃዎች ከቆየ በኋላ በሚገርም ሁኔታ አእምሮዬ ወዲያ ወዲህ የሚለውን ነገር ትቶ እዚህ ጋርና እዚህ ጋር ብቻ አሁን ላይ ብቻ መሆን ይጀምራል። እዛ ጋር ሲመጣ ደግሞ የተሻለ የሰከነ አእምሮ ስላለን በሰከነ አእምሮ የተሻለ ምርጫ መምረጥ እንችላለን። የተሻለ ውሳኔ መወሰን እንችላለን። የተሻለ ኃላፊነት መውሰድ እንችላለን። በዛ ውስጥ ነገሮች መቀየር ይችላል። ሌላኛው ነገር ብዙ ጊዜ እንድንለማመደው የምመክረው ነገር ምንድነው? እኛም ስልጠና ማዕከልም በብዛት ይህን ነገር promote የምናደርገው ዝም ማለት ነው። ዝም ማለት ስንል በአፍ አለ አይደለም፣ verbally የምናወጣው ነገር አለ። እሱ አንድ ነገር ነው። ሁለተኛ ነገር አእምሯችንን በተቻለ ዝም ማድረግ ማስቻል፣ መቀነስ እንዲችል ማድረግ።
አስተሳሰባችን።
አዎ፣ ሀሳቦች በጣም ስለሚንጫጩ ነው ነገሮችን ግልጽ በጣም crowded የሆነ ነገር ውስጥ እኮ clarity የለም። ነገሮችን በግልጽ የማየት እድላችን አናሳ ነው። ዳመና የጋረደበት ቦታ በግልጽ አናይም። ስለዚህ ያን ግርዶሽ መቀነስ አለብን። አንደኛ የቃላት ግርዶሽ አለ። በቃ በጫጫታ ውስጥ ስለሆንም ብቻ ራሳችንን ማዳመጥ አንችልም። ቅድም እንዳልነው ኃላፊነት ለመውሰድ አመጣጤ፣ ይዤ የመጣሁት ነገር፣ አመለካከቴ፣ ዋጋዬ፣ ይሄ ሁሉ ነገር ብለናል። እነዚህ ነገሮች ግን በምንድን ነው የማውቀው? ወሬ ውስጥ አላገኘውም። ከራሴ ጋር ግን በየዕለቱ ጊዜ ሰጥቼ ማዳመጥ ከቻልኩስ ያኔ የምፈራውንም የምወደውንም የምጠላው ሁሉ ነገር እኔ ጋ ያለውን አውቃለሁ። ከዛ መፍትሄ ለመስጠት ወይም እዚህ ጋር እርዳታ ያስፈልገኛል ብዬ ለመሄድ ያግዘኛል። ስለዚህ በየዕለቱ 3ም ደቂቃቱን 5ም ደቂቃቱን ከቤቴ ከመውጣቴ በፊት ዝም ብዬ ምን አይነት ስሜት ነው ውስጥ ያለው፣ ምን አይነት ሀሳብ ነው እያስተናገድኩ ያለሁት፣ እነዚህ ነገሮች ማስተናገድ ማየት ብሞክር ምን ይፈጠራል? የራሱ የተሻለ ወደ መፍትሄ የሚወስደኝ ነገር አለ። እኔንም አውቀዋለሁ። ጥሩም ሆኑ መልካምም ሆኑ አሉታዊ የሚሆኑ ሀሳቦች፣ እይታዎች፣ አስተዳደግ ላይ ያመጣኋቸው መረጃዎች ምናምን ውስጤም ካሉ እኮ አገኛቸዋለሁ። እነሱን ሳቅ በዛ መሰረት ራሴን መግራት ይችላል። ብዙ ጊዜ of course ዝም ሲል አይመቸንም፣ ደስ አይልም። ጭር ሲል አንወድም።
ጭር ሲል
ለምን ሲባል ሊፈትንና ምን ይሆናል?
እድሜ ልኬን እያፈንኩኝ፣ እየደበቅኩኝ፣ እየገፋው እየገፋው ያስቀመጥኳቸው ብዙ ስሜቶች አሉ። ንዴቴ መጥቶ ግን አሁን ሰው ምን ይለኛል or ምናምን ብዬ ዋጥ አድርጌ ማስቀራት ስሜት አለ። እነዚህ ይጠራቀማሉ። አሁን ጊዜ አግኝቼ ቁጭ ስል እስከ ዛሬ ዘግተህናል፣ አሁን ቁጭ ስላልክ ብሎ ይመጣሉ። አሁንም እኔ ራሴን ያስለመድኩት ነገር ሽሽት ስለሆነ ዝም እንዲል አልፈልግም። መብራት ከጠፋ walk እወጣለሁ ከቤት ወጥቼ፣ ቤት ስገባ ሰው ከሌለ remote ኡን ነው የሚይዘው፣ ቲቪ ሬዲዮ ይጮሃል፣ ጋዜጣ ገዝቼ መደበቂያ መሸሻ ላረገው እችላለሁ። ግን እነዚያ ነገሮች ሲመጡ ምን ማድረግ እችላለሁ? ተራ በተራ እንደማስተናግዱ mind ኤ እንደ ሕፃን ልጅ ነው። 10 ልጆች አንድ ግር ብሎ ሁሉም attention ፍለጋ ወደ እኔ ሲመጡ አልሰማቸውም ካልኳቸው ይቀጥላሉ መበጥበጣቸው። ምክንያቱም attention ኑን እስካላገኙ ድረስ። ግን እሺ አንዴ በቃ እሱ ልስማውና እመለሳለሁ በላቸው attention እንደሚያገኙት እርግጠኛ ስለሚሆኑ they'll be okay። ስለዚህ ምን ይሆናል? ሀሳቦችም ሲመጡ አሁን ቆይ ይሄኛውን ልምረጥና እነዚህንም ማስተናግዳለሁ፣ ጊዜ እንደምሰጠው ይታወቃል። So mind ኤ በራሱ ያንን trust ማዳበር ስለሚችል ምን እየሆነ ይመጣል? መጋፈጥ እችላለሁ። ያሉብኝን አሉታዊም ነገሮችን መጋፈጥ ስለምችል እያስተናገድኩት እያስተናገድኩት እያቀለልኩት መሄድ እችላለሁ ማለት ነው። ስለዚህ እነዚህ ነገሮች ዕለታዊ ልምምዶች ናቸው። ሰዎች በየዕለቱ ቢለማመዷቸው የተሻለ ነገሮችን የማስተናገድ፣ ስሜትን የማስተናገድ አቅም ስለምናዳብር ከሌሎችም ጋር የሚኖረን ግንኙነት ላይ፣ እይታ ላይ ጥሩ ነገሮችን ማሻሻልና ማዳበር እንችላለን።
ጥሩ ሚኪ፣ ምናልባት ኤፊ ማሳረጊያ ነገር አለ? አንድ ደቂቃ።
አብዲ ያነሳውን ነው ማንሳት የምፈልገው። ሁለቱ ጥያቄዎች በጣም ተመሳሳይ ናቸው። ቅድም ካነሳነው ነገር ጋር በጣም ይገናኛል። የመጀመሪያው ስሜት አይደለም ንዴት፣ በብዙ ጊዜ የታፈኑ ስሜቶች የሚመጣ ነው ንዴት። እና መፍትሄ የሚሆነው ምንድን ነው? ሰዎች መገረም የለባቸውም፣ ማዘን የለባቸውም በንዴታቸው፣ ወይም በጣም ተናዳጅ ሰው ሆኛለሁ ብሎ ተስፋ መቁረጥ የለባቸውም። ማድረግ ያለባቸው እነዛን አራት ስሜቶች በግንኙነታቸው ውስጥ መፈለግ ነው። ተጎድቻለሁ ወይ ከዚህ ግንኙነት፣ አዝኛለሁ ወይ፣ እንዲሁም ደግሞ ተቀባይነት አጥቻለሁ ወይ፣ ቅድም ያልነው ማለት ነው። ተቀባይነት ሊያጡ ይችላሉ ብዙ ነገር እየሞከሩ ማለት ነው። እና እነዚህ ነገሮች ሲያጣሩ ያገኙታል ትክክለኛውን ዋናው source ማለት ነው፣ ምንጩን። ምንጩ ሲያገኙት ደግሞ እዛ ላይ ነው በጣም ብዙ መስራት ያለብን። እና ለዛም ነው ብዙ ጊዜ አንዱ ምክንያት የሚሆነው እንግዲህ ዛሬ ካነሳነው ጋር ትንሽ የማታናድድ ነገር በጣም የምታናድድ የምትመስለው ግንኙነት ውስጥ በእነዚህ በታፈኑና በጣም ብዙ ጊዜ በቆዩ አብረን በኖሩ ስሜቶች ምክንያት ነው። ስለዚህ እነዛ ላይ ነው፣ እነዛን ማወቅ ነው መጀመሪያ፣ understand ማድረግ፣ መመርመርና ከዛ በኋላ እነሱ ላይ ለመስራት መነሳት ማለት ነው።
ጥሩ፣ ንዴት እንዴት መቆጣጠር እንችላለን? ለተከታታይ 2